ናርዲ ያለሽ ይሰማል? Okay፣ ኔትወርኳ ይመስለኛል።
Yeah.
እሺ፣ ለጌታ ክብር ይሁን። Already ንስሐ ገብታ ጌታን ተቀበለች።
አዎ።
እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ለጌታ ለእግዚአብሔር ክብር ይሁንለት፣ ለበጉ ክብር ይሁንለት። አዳኙ እሱ ነው፣ ለሕይወትም ይሁን ንስሐን የሚሰጥ። ወንድሞቼ እና እህቶቼ፣ በጣም ደስ ሊለን የሚገባው በውስጥ ሰዎች የሚጽፉ፣ ጌታን የሚቀበሉ ከቤተ እስራኤላውያን፣ ከኢትዮጵያውያን፣ ከኤርትራውያን፣ በኢትዮጵያ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በመካከለኛው ምስራቅ፣ ከአፍሪካ ሀገሮች፣ ስካንዲኔቪያ የሚባሉ ሀገሮች ሁሉ ጭምር፣ እነ ኖርዌይ፣ ስዊድን፣ ዴንማርክ፣ ሩሲያ ውስጥ ሰው ደውሎ ጌታን እዛ እንዴት ሄድክ ብዬ ስል ለስልጠና ምናምን ነገር ሄደን ማለት ብለው ማለት ነው። ትልልቅ ስልጣን ያላቸው ሰዎች ናቸውና ለጌታ ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን። እውነቴን ነው የምላችሁ፣ ለጌታ ክብር ይሁን። እዚህ የምትደክሙ ወንድሞችና እህቶች ዝም ብለን በከንቱ እየደከምን እንዳልሆነ በዚህ በጠዋት በማለዳ አስረግጬ እነግራችኋለሁ። በከንቱ እየደከምን አይደለም። ያለ ከንቱ ማነው ያለ ፍሬ ዝም ብለን እየሰራን አይደለም። እዚህ ፊት ለፊት ላይ ላታዩ ትችላላችሁ እንጂ እኔ ስልኬ የትኛው መልሼ የትኛው መጨረስ ማን የትኛው መልሼ የትኛው መተው ራሱ እንኳን እንዳለብኝ እስከማላቅ ድረስ ከአቅሜ በላይ ሆኗል። አሁን በዚህ ሰሞን እንኳን ጌታን የተቀበለው ህዝብ ቁጥር አልናገርም እኔ እረኛው መንጋውን ይቁጠር ብዬ በሚል እንጂ በቃ አሁን ወደ ጌታ ብሄድ እንኳን አልጸጸትም። ግን ውሰደኝ አልለውም፣ እሱም አይወስደኝም። ያ የህዝብ ጎርፍ እነሱ ይመጣሉ፣ እነሱ ይመጣሉ። ጌታ already ስላሳየ ማለት ነው። እና በጣም ደስ ብሎኛል። ተባረኩ ወንድሞችና እህቶች፣ እዚህ አብራችሁ የምትደክሙ የምትጸልዩልን፣ እዚህ እህቶቼና ወንድሞቼ ቤት ከፍተው ከሰዓታችን አኳያ ተለያይተን እኔ ስተኛ እነሱ ጋር ምሽት ነው፣ ቀን ነው። እነሱ ሲተኙ እኔ ጋር ደግሞ ቀን ነው። እና ጌታ ይባረክ። ስለ ቤካዬ በእውነት ስለ ሀሲ፣ ስለ ወንድሜ ስለ ዲያቆን ሰለሞን፣ ስለ እህትየው ስለ ሜርሲ፣ ስለ ወንድሜ ስለ ዘማሪ ዳጊሻዬ፣ ስለ ወንድሜ ስለ ዘማሪ ኤፊዬ፣ እዚህም ደግሞ ማነው አንድ የደሙ ምንድን ነው? Okay፣ አላወኩም። እንግዲህ ግን ስለ ሁላችሁም ጌታ እግዚአብሔር ይባረክ። እዚህ ስማቸውን የጠራኋቸውም ያልጠራኋቸውም ወገኖች ወንድሞችና እህቶች በእግዚአብሔር መንግስት ውስጥ በጣም እኛ እኮ ጌታ አለን። እኛ እኮ ጌታ አለን። እኛ የሚያድን አምላክ አለን። ሁልጊዜ መንፈስ ቅዱስ ብቻ ከኛ ጋር መሆኑን አረጋግጡ ወንድሞችና እህቶች። ሌላው ይቅር፣ ሌላው ይቅር። በእርግጥም ድሮም የለኝም እውቀት፣ ግን ያለኝ እውቀት እንኳን ቢኖር በሙሉ ጥንግድ ብሎ ጠፍቶብኝ መንፈስ ቅዱስ ብቻ ከኔ ጋር ይቅር። እሱ ተናገር ብሎ ሲለኝ ልናገር፣ እሱ ተናገር ብሎ ሲልህ ተናገር brother። በቃ ያኔ ማዳን የሱ ነው፣ ጥበብ የሱ ነው፣ ኃይል የሱ ነው። ሰዎች ይነካሉ፣ ትልልቆች ይነካሉ። በዚህ ጥቂቷ ዘመን አይቻለሁ። በዚህ ጥቂት I don't know ለኤፍ የጥቂት ጨረፍታ ነገር የነገርኩት ይመስለኛል ለዶክተር ሻውና ለፓስተር ታሪ I think ይመስለኛል። አዎ ለእነሱ ታውቃላችሁ፣ parliament ውስጥ ያሉ ሰዎች እንደሚሰሙ ዝም ብዬ በደምሳሳው ልንገራችሁ። በቃ ሌላውን office አልናገርም። እዚህ office ብዬ አልነግራችሁም። እንደውም አንዱ ሰው ለምንድን ነው block ያደረግከኝ ብሎ እንዴት እንዳስደነገጠ፣ አንደኛ ስልኬ ላይ ደውሎ block ተደርጌያለሁ እኮ አለኝ። ይህ የምላችሁ ሰውዬ በጣም እኔ በራሴ በኤርሚያስ ስስቅ ማለት ነው። Block አድርጋችሁኛል አለኝ። እርስዎን? አዎ። ምን በሚል account እንደዚህ ብሎ ገብቼ ሳየው እውነትም እኔው ነኝ መሰለኝ block ያደረኩት። I don't know በወቅቱ block ያደረገው አላስታውስም።
አይወራም እዚህ ሚዲያ ላይ፣ በቃ ይቅር። ክብሩ ግን ለኢየሱስ ይሁን። ስለ ዳነችዋ እህታችን፣ ስለ ናርዲም፣ ስለ ሌሎችም እግዚአብሔር ክብሩን ይውሰድ። ወንጌል እንሰብካለን። በመንፈስ ቅዱስ ኃይል ወንጌል ይሰበካል። ወንድሞች እናቶቼ፣ እዚህ የምትጸልዩ በሙሉ በሙሉ ይሄ የእናንተ የጸሎት ውጤት ነው። ጸልያችሁ ሰውን እግዚአብሔር ሰው ከክርስቶስ ጋር እንዲገናኝ የቅዱሳን ጸሎት በስራዋ ኃይል ታደርጋለች ማለት ይሄ ነው። መልካም ስራ ማለት ይሄ ነው እና ለእግዚአብሔር ክብር ይሁን። ቤካዬ በጣም ደስ ብሎኛል። እኔም እህቴ ናርድዬ I think ድምጿንም ባልሰማ ምናልባት ኔትወርኳ ነው ከበሰራ ላሳት ታወራናለች። ድምጿንም ባልሰማ በጣም ደስ ብሎኛል።
ይኸው መጣች። ትሰራ ትሰማል።
እሺ ናርዴ።
ኤርሚሻዬ።
እንዴት ነሽ?
እግዚአብሔር ይመስገን።
አሜን። ጌታ ይባረክ። እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን። ኤርሚ በምን በምን አንደበት ይላል?
ስለሰማሁት መልካም ዜና እ?
እኔ እንጃ ለአንተ ቃላት የለኝም ኤርሚ።
ተባረክ የኔ እህት። ጌታ ኢየሱስ ስለረዳሽ ስላዳነሽ በጣም ደስ ብሎኛል። ከዚህ በፊት እንተዋወቅ ነበር?
አዎ፣ አንተ ጋር እኮ ሁሌ ገባ ነበር። በቃ ትምህርቶችን በጣም ነው የማዳምጠው። የሆነ ገብቼ የሆነ ቀንም ገብቼ 2 ቀን ምናምን ገብቼ ተከራክሬ ብዙ ነገር ከዛ እንደዛ አይደለም ብላ አስተምረኸኝ ብዙ መልሶች ሰጥተኸኝ ብዙ ጥያቄ ሰጥቼ ብዙ መልስ መልሰህልኛል።
ለጌታ ክብር ይሁን። አላስታውስሽም ናርድዬ። ያው እንግዲህ የሚገባው የሚወጣው በጣም ብዙ ስለሆነ ማለት ነው። ለእግዚአብሔር ክብር ይሁን። የት ሀገር
አዎ ልክ ነህ።
የት ሀገር ነው የምትኖሪው?
እኔ ትግራይ መቀሌ።
መቀሌ ነው የምትኖሪው? Wow።
አዎ፣ ጓደኛዬም በአንተ ትምህርት ይኸው እስካሁን ድረስ ጓደኛዬም በቀደም ጽዮን የምትባል ታውቃታለህ?
ለእግዚአብሔር ክብር ጽዮንዬ?
አንተ
አዎ ጽዮንዬ ልክ ነው። እኔ ጋር ነው ጌታ የተቀበለችው። አዎ።
አዎ፣ ነግራኛለች።
ለእግዚአብሔር ክብር ይሁን።
እና ኤርሚሻ ያው በአንተ ትምህርት ወደ ጌታ መጥቻለሁ።
ጌታ ይባረክ።
ገና ይመጣ እኔም መጥቻለሁ።
ለጌታ ክብር
በጣም ደስተኛ ነኝ። አሁን ስነግራቸው ነበር። በተለይ ለአንተ እኔ ቃላት የለኝም ኤርሚ።
ለእግዚአብሔር ክብር ይሁን። ለእግዚአብሔር ክብር ይሁን። ለጌታ ለኢየሱስ ክርስቶስ ለእሱ ክብር ይሁንለት። ለእሱ ክብር ይሁንለት። ይሄ እረኛ ምን አለውና ምን በቃ ሁላችንም እዚህ የተሰበሰብን በእግዚአብሔር ምሕረትና ጸጋ እግዚአብሔር ወንድሞቼ እህቶቼ ውስጥ ስላስቀመጠው ጸጋ ለጌታ ክብር ይሆንለት። ለኢየሱስ ክርስቶስ ለታረደው በግ። እሱ ነው ሰውን የሚያድን፣ እሱ ነው ሰውን የሚለውጥ፣ እሱ ነው ሰውን የሚያስነሳ፣ እሱ ነው የሰውን ፍጻሜ የሚያሳምርና ለእግዚአብሔር ክብር ይሁን። ተባረኪልኝ። በጣም ደስ ብሎኛል ናርድዬ። የጽዮን እህት ጓደኛዋ ነሽ ማለት ነው?
ጓደኛዋ ነኝ። ባለፈ ነግራ ነበራ ልጆች ብዙ ልጆች ይዤ እመጣለሁ ምናምን ብላክ አብረን እናዳምጠው።
አዎ ብላኝ ነበረ። አንዷ አንቺ ነሽ ከብዙዎቹ?
አንዷ እኔ ነኝ። አብረን የዋልነው አሁንም እሷ ቤት ሂዳ ነው እንጂ።
ምንድነው ህብረት አላችሁ ማለት ነው? ልጆች ሌሎች ልጆች አሉ?
No አይደለም፣ ዝም ብለን ጓደኛሞች።
አዎ።
ያው ቤት ውስጥ የእናንተ ትምህርት ማዳመጥ ስለማይቻል ውጭ እየወጣ
ይቅርታ ናርዲ፣ ይቅርታ ኤርሚ፣
የ15ቱን ሰው ጉዳይ ንገሪው።
ቆይ አንዴ ማስቲካ እየበላሽ ነው ናርድዬ? እ?
ምን አልሽ?
ማስቲካ እያኘክሽ ነው?
አይደለም፣ ከጎን ልጆች አሉ።
እሺ የሆነ እንትን አለ ለዛ ነው።
ለዛ ነው።
ሲጠይቅሽ ቶሎ respond አያደርግም። ለዛ ብዬ ነው። እሺ ቀጥሉ። 15 መሆናችሁንም ንገሪው። እሺ።
ምንድን ነው 15?
ኤርሚሻ ያው ባለፈ ጽዮን ነግራ ነበር። ስነግርም አብረን ነበር። ልጆች ይዤ እመጣለሁ ብላ ነበር መሰለኝ።
አዎ ነግራኛለች። ዝም ብሎ በደምሳሳ። አዎ።
አዎ፣ ከነሱ ውስጥ አንዷ እኔ ነኝ። 16 ነን፣ ከእሷ ጋር 17 ነን። ስለዚህ 16ኛዋ እኔ ነኝ። 15ቱ ቀርተዋል።
ነገ አንድ ላይ ሆነን አንተ ቤት እንገባለን።
Wow!
እና በትምህርት ቤት ውስጥ ማዳመጥ ስለማይቻል ያው እዚህ በጣም ከረር ያለ ነው። ውጭ እየወጣን የሆነ ሻይ ቡና እያልን ወይ ደግሞ የሆነ ቦታ ሄደን ነው የምናዳምጠው ያንተን ትምህርት። እና ብዙ መልስ ስላገኘን እኛ የራሳችን ውሳኔ ስለወሰን ነው።
ለጌታ ለኢየሱስ ክብር
እና እኔ በጣም ደስተኛ ነኝ። የቀሩትም ያው ነገ በአንተ ቤት እንገባለን።
በጣም ደስ ይለኛል። Follow back መልሼልሻለሁ ናርድዬ፣ ስልክሽንም አስቀምጪልኝ። የነጽዬም ስላለ ማነው የጽዮንዬ ስላለ ለጽዮን አንዴ ደውዬላታለሁ። ኔትወርክ ስራ ቦታ ነበርኩ እያለች ነበርና ለእግዚአብሔር ክብር ይሁን። አብራችሁ ነበር የምትሰሙት 17ታችሁም?
አዎ፣ ሁላችን አንድ ላይ።
ምን ይላሉ ሌሎች ወገኖች?
ምን ልበልክ፣ በቃ ደስተኛ ናቸው ሁሉም። ማለት ለጥያቄ ሁሉም መልስ ስላለ አንተ ጋር ማለት ነው። እኛ ውስጥ ያለው ጥያቄ አንተ ሁሌ ነው የምትመልሰው። ገባክ?
ለጌታ ክብር ይሁንለት፣ ለኢየሱስ ክብር ይሁንለት። የኔ አባት።
ስለዚህ ብዙ መናገር ስለማልችል ነው። እሺ።
ምን ደስታ ተሰማሽ ወይስ ሐዘን?
ኧረ የምን ሐዘን፣ ደስታ እንጂ።
ያ ተከራክረሽ ነበር ሁለት ጊዜ ገብተሽ guest ላይ?
Yeah.
በምን ጉዳይ ነበር የተከራከርሽ?
የሆነ ርዕስ እንትን አውጥተህ ነበርና ከዛን ስከራከር አይ no እንደዛ አይደለም አልክ። ከዛን ከ guest ወርጄ በደንብ አዳመጥኩና ደግሞ ሌላ ቀን ሌሎች እኔ በምፈልገው ርዕስ ሌሎች ገብቶ ሲጠይቁ ሁሉም ስትመልስ ከዛን ከዚህ ደግሞ ሌላ ጥያቄ ጠየቅኩ፣ በዚህ ወገን ያሉትን ማለት ነው። ከዛን ሳነጻጽረው ያንተው ልክ ነው፣ ገባክ? እዛን እያልኩኝ ያንተ ትምህርት መከታተል ያንተን ብቻ ነው የምንከታተለው። በጣም በቃ ይህ ነገር
በህብረት ተገናኝታችሁ ነው የምትከታተሉት?
አዎ፣ አንድ ላይ ነን። የአንድ ሰፈር ልጆች ነን፣ ጓደኛሞች ነን፣ ያው ቤተሰቦችም ነን።
አዎ። አሉ። ከዚህ በፊትም ከአክሱም የደወሉልኝ ከአድዋ።
እና በጣም እንወድሃለን። እዚህ ብዙ ተመልካች ብዙ አድማጭ አለክ።
ለጌታ ክብር ይሁን፣ ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን፣ ለአብ ልጅ ለኢየሱስ ክርስቶስ ክብር ይሁንለት። በጣም ነው ደስ ያለኝ ናርድዬ። እንኳንም ጌታ እግዚአብሔር በምሕረቱ ባለጠግነት እናንተንም ወደ ቤቱ ሳባችሁ። ሰውን ሁሉ ይወዳል የእግዚአብሔር ልጅ ኢየሱስ የሰው ሁሉ ወዳጅ ነው። ይህንን መውደዱን ለሰዎች ሁሉ ነው የምንናገረው እዚህ የተሰበሰብነው ወንድሞቼና እህቶቼ። እና የእውነት ነው፣ የእውነት ነው ጌታን ያመንነው፣ የእውነት ነው ያዳነን፣ የእውነት ነው የምንሰብከው፣ የእውነት ነው የምንዘምረው። ጊዜ ለማሳለፍ እስኪ ተብለን ተጠራርተን ቤካና ዳጊና ሜርሲ ነይ ምናምን ነገር ተባብለን ጊዜ ለማሳለፍ አይደለም የምንመጣው እዚህ። እና ሁልጊዜ እንደምነግራችሁ ልጆቼ ባባ እያሉ እዚህ ሲጠሩኝ ምሽት ሲሆን አብረው ለመተኛት እየፈለጉ እኔ አገልግሎት ላይ ከመሆን የተነሳ አንዳንዴ በቃ ያሳዝኑኛል፣ ግቡና ተኙ እላቸዋለሁ። ከኔ ጋር መጫወት እየፈለጉ እንደዚሁ ማለት ነው። እና ሰው ቀልድ ይመስለዋል። በጣም ሰው ቀልድ ይመስለዋል። አንዳች ነገር የምናገኝ አንዳች ጥቅም የምንጋራ ይመስለዋል። እዚህ ሁላችን ግን ቤተሰብ አለን። ዳጊሻዬ ስራ አለው፣ ቤተሰብ አለው። ሌሎቹም እህቶቼ ወንድሞቼ ስራ አላቸው። ቤካዬ ስራ አለው፣ ኤፍዬ ስራ አለው፣ ሜርሲ፣ ነሶር፣ ሁሉም እዚህ የሚያገለግሉ የሚገለገሉም ወንድሞች እህቶች ሁሉም ስራ አላቸው። ስራ ላይ ሆነው ነው እጃቸው እስኪደክም ድረስ tap ና copy link share የሚያደርጉትና ናርድዬ በጣም ደስ ብሎኛል። እህታችን ስለሆንሽ በክርስቶስ ኢየሱስ ደም የኃጢአትን ስርየት የኃጢአትን ይቅርታ ጌታ ስለሰጠሽ፣ የእግዚአብሔር የምሕረቱ እና የቸርነቱ ብዛት ባንቺ ላይ ስለበዛ፣ የምሕረት እጆቹ ስለተዘረጉልሽ፣ ከዘላለም ጥፋት ከድቅድቅ ጨለማ ወደሚደነቅ ብርሃን አንቺንም ጽዮንዬንም፣ ጽዮንዬ ባለፈው ነው ጌታ የተቀበለችው፣ እዚሁ እኔ ጋር ነግራኝ ነበር። ጓደኛዋ መሆንሽን ለመሆን አንቺ ደግሞ ስትነግሪኝ በጣም ደስ አለኝ። ሰዎች ነበሩ ብለው ነው ብላኝ ነበረና ሌሎቹንም ጌታ እግዚአብሔር ይረዳቸዋል። ነገ ከፍታለሁ እኔ፣ ኑ እኔ ጋ በቃ ሁላችን ወርደን ታወሩኛላችሁ። ጌታን እንዲቀበሉ እነዛንም ወንድሞች እነዛንም እህቶች አበረታቷቸው። በጣም ደስ ብሎኛል ስለሰማሁት ነገር። ለወንድሞቼ ጊዜ ልስጣቸው። ኤፊ የምትለው ነገር ካለ ማለት ትችላላችሁ። በጣም ደስ ብሎኛል በእውነት። አምላኬ እግዚአብሔር መንፈስ ቅዱስ ለዘላለም ስም ይባረክ። በጣም በጣም ደስ ይለኛል። በጣም ደስ ይላል። በጣም ደስ ይላል። እና እዚህ ያሉ ወንድሞቼ እና እህቶቼ የሚተጉት የሚያገለግሉት ዝም ብለው አይደለም፣ ዝም ብለው አይደለም። ኤፍሬም የሚጮኸው፣ ዳጊ፣ ቤካ፣ ሜርሲ፣ ሰሎሞን whatever የምትሏቸው ዝም ብለው አይደለም የሚጮኸው። ጴንጤ ዝም ብሎ አይጮኸም። እውነት ልንገራችሁ ወንድሞቼ እና እህቶቼ፣ እኔ ጴንጤ ስለሆንኩ አድሎ ለማድረግ ፈልጌ ሳይሆን ጴንጤ ዝም ብሎ ኢየሱስ ኢየሱስ አይልም። ጠዋት ነጋ ጠባ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ እንዴ አይሰለችም እንዴ አይሰለችም ብለው ይላሉ። ኢየሱስ የሚለው ስም ብቻ ነው የማይሰለቸው፣ ሌሎች ይሰለቻሉ። አሁን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ኤፍሬም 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 ቢባል ምናልባት ከ3 ቀን ከ4 ቀን ወይ ከሳምንት በኋላ ይሰለቻል። ኤርሚያስ ኤርሚያስ ብለህ ብትል ከ3 ቀን ከ4 ቀን በኋላ አይ በቃ እስኪ ተዉት። ምክንያቱም የእኛ ስም ተራ ስም ነው። ሞገስ የለውም፣ ኃይል የለውም፣ ጥበብ የለውም፣ ማዳን የለውም። የእኛ ስም የፈለገ ጊዜ ቢጠራ ኤፍሬም፣ ኤርሚያስ፣ ዳጊ፣ በረከት፣ ኤፍሬም፣ ኤርሚያስ፣ ሜርሲ፣ ዳጊ፣ ሰለሞን እንትና ተብሎ ቢባል ምንም ሰውን ያናድድ ካልሆነ በስተቀር ደጋግሞ መጠራቱ ደስታን አይሰጥም። ደስታ የሌለው ስም ነው። በቃ የኛ ስም ተራ ስም ነው። ኢየሱስ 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 ተብሎ ሲባል ግን ደስታ፣ ሰላም፣ ምሕረት፣ ቸርነት፣ ማዳን፣ ጥበብ፣ ሞገስ፣ ኃይል በቃ ዙሪያህን ይከባል፣ ህይወትን ይቆጣጠራል። መንፈስ ቅዱስ ደግሞ ይህን ስም ሊያከብረው ስሙ በተጠራበት በዛ ቦታ ለማዳን ይበረታል። ስሙን ሊያከብረው ማለት ነው። ኢየሱስ ተብሎ ሰው በእምነት በሚጠራበት መንፈስ ቅዱስ ስሙን ሊያከብረው በዛ ስሙ በተጠራበት ጉባኤ የእግዚአብሔር ክብር የእግዚአብሔር መንፈስ በኃይል ይበረታል። ለዚህ ነው የማይሰለቸው ኢየሱስ ብሎ የሚለውን ስም። ለዚህ ነው የማይሰለቸው። ለዚህ ነው በሃይማኖት በጣም እንግዲህ ሆድና ጀርባ ነው ተብሎ እስኪባል ድረስ የሚሆን ሙስሊሙም አይሁዱም ሌላውም መጥቶ በቃ ለምን ኢየሱስን አሰብኩ ምናምን ነገር ብለው የሚሉት ስለ ጌታ መስማት እንዴት ደስ እንደሚያሰኝ የተረዱት ነገር እንዳለ እረዳለሁና ጸጋ እና ሰላም ይብዛላችሁ። በጣም ደስ ብሎኛል። ለእግዚአብሔር ክብር ይሁን። አንቺ እህታችን ነሽ፣ ጽዮንዬ እህታችን ነች፣ ሌሎቹም እህቶቻችን ናቸው። የዘመናችሁን ቁጥር የአባቶች አምላክ የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ይባርክ። የዘመናችሁን ቁጥር ከክፉ ሁሉ የእግዚአብሔር እጅ መልካሚቱ የጌታ እጅ ከክፉ ሁሉ ትጠብቃችሁ እና በጣም ደስ ብሎኛል። ጌታ ይባረክ። ኤፊ የምትለው ካለ ሌሎችም ወንድሞች ማለት ትችላላችሁ። በጣም ደስ ብሎኛል። ጸጋና ሰላም ይብዛላችሁ። ዘግይታችሁ የገባችሁ ሁላችሁንም ሰላም እያለው ተባረኩ።
ኤርሚዬ ተባረክ። ጌታ ኢየሱስ ዘመንን ይባርክ። አዎ በጣም ይሄ የእግዚአብሔር የስራ ጊዜ ነው። በጣም በርካታ ሰዎች ጌታን እየተቀበሉ ነው። ዛሬ ዛሬ ብቻ በውስጥ አናግሩን ብለን ቅድም announce አድርገን ስንዘጋ ከአንተ ቤት እኔ ጋር በጣም በጣም ብዙ ሰዎች ናቸው በውስጥ መስመር ጌታን መቀበል እንፈልጋለን ብለው የጻፉልኝ የነበረው። አንድ ሶስት ልጆች ብቻ ነው እኔ መጸለይ የቻልኩት አብረን እንድንጸልይ የሆነው ማለት ነው። ሌሎቹን ከዚህ በፊት ያኔ ላይ ያለውን ቪዲዮ የንስሐ ቪዲዮ እሱን እየላኩላቸው እኔ ስችል እነሱ የማይችሉበት እንደዚህ ሁኔታ ሲሆን አብራችሁ ጸልዩና ከዚህ ቪዲዮ ጋር ከዛ በኋላ contact አድርጉኝ ያልኩኝ እንደዛ ነው። እና በጣም ባልተለመደ ሁኔታ በጣም ብዙ ሰው ወደ ጌታ እየመጣ ነው። በተለይ ደግሞ በጣም የሚገርመኝ ከ atheist ኦች የነበሩ እግዚአብሔር የለም ብለው የሚያምኑ ሰዎች ዛሬ ከአንዱ ጋር አብረን ጸለይን። አንዱ ጽፎልኛል፣ ግን contact አላረኩትም መልሼም። ሁለት ሰዎች ናቸው፣ ምናልባት እዚህም ሊኖሩ ይችላሉ እና እንደዛ ሆኗል። በዚህ አጋጣሚ እንደውም አሁን በጣም እንደውም ጥንቃቄ ማድረግ ያለብን እነዚህ ወደ ጌታ የሚመጡ ሰዎችን የሚይዙ ሰዎች ባካችሁ ያስፈልገናል። አብያተ ክርስቲያናት ላይ ያላችሁ በሚታወቅ አብያተ ክርስቲያናት ህብረት ውስጥ ባለ አጥቢያ ውስጥ የምታገለግሉ መጋቢዎች ብትሆኑ፣ ወንጌላውያን አስተማሪዎች እናንተ contact ብታደርጉን ጥሩ ነው። ቀጥታ direct ሰዎች ወደ እናንተ ሰዎቹን ልከን ከእናንተ ጋር የእግዚአብሔርን ቃል ማጥናት እንዲችሉ፣ መሰረታዊ ክርስትና ትምህርት መማር እንዲችሉ እንደሱ በሱ ብታግዙን ደስ ይለናል። ምክንያቱም ትንሽ እኔ ጋር እንደዛ ክፍተት እየመጣ ነው። አሁን በጣም ብዙ ሰው ጌታን እየተቀበለ ነው እና ተመልሼ ሰዎቹን contact ለማድረግ በምፈልግበት ጊዜ ወይ እኔ አይመቸኝም ወይ እነሱ አይመቻቸውም። ስንደዋወል እንደዛ እየሆነ ነው እና contact ብታደርጉን ደስ ይለናል። ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ እንደዚህ የምታገለግሉ ሰዎች፣ ሌሎቹም አብያተ ክርስቲያናት፣ ጤነኛ አብያተ ክርስቲያናት ህብረት ውስጥ ያላችሁ እንደዛ የምታገለግሉ ሰዎች contact ብታደርጉን ደስ ይለናል በውስጥ እና ከእናንተ ጋር ቀጥታ እያገናኘን እዛ ተከታታይ ትምህርት እንድታስተምሯቸው እናንተ ጋር እንዲያዙ ይሆናል ማለት ነው እና በሱ ብታግዙን ጥሩ ነው። እንግዲህ ኤርሚዬ እንዳለው ነው። እኛ አዳኞች አይደለንም፣ የምስራቹን ተናጋሪዎች ነን። እኛ የምስራቹን ቃል የእግዚአብሔርን እውነት እናወራለን። አዳኝ እግዚአብሔር ነው፣ መንፈስ ቅዱስ ነው። ስለዚህ እህቴ ናርድዬ ጓደኞችሽንም የረዳው እግዚአብሔር ነው፣ ስሙ ይባረክ። ስለዛ ክብሩን ሁሉ ጠቅለን ለሱ እንሰጣለን። እኛ የማንጠቅም ባሪያዎች ነን። ታዘዝን እንጂ ለጸጋው ምንም ያደረግነው ነገር የለም። ጌታን ስለምንወድ ታዘን ጌታን በቃ እንለምናለን እንዳለ ማለት ነው። ታረቁ ብለን እንለምናለን እንደሚል እንደዛ እኛ ለማኞች ነን። We just begging ሰዎች ወደዚህ እውነት እንዲመጡ ማለት ነው፣ ወደዚህ ወደ እግዚአብሔር መንግስት እንዲመጡ እና ከዛ ወደ ፕሮግራማችን እንሄዳለን።
ኧረ ተው ዳጊ። መልካም ወጣት እኮ በስመ አብ 888 ሰው ጌታን ተቀበለና የአየሩ ላይ ሲበተን የመሬቱ በክርስቶስ ኢየሱስ መንፈስ እየነገሰ ነው። Praise God።
ወንጌላውያን ግን ምን እያደረጋችሁ እንደሆነ fair የሆነ ስራ እየሰራችሁ አይደለም። እነ እንትና አንድ ሰው አስጠመቅን ብለው
እኮ የተቸገርነው ጌታ በብዙ ፍሬ እየባረከን ስለሆነ የስራውን ባለቤት እሱ ስለሆነ እኮ ነው። እዛ የስራው ባለቤት እከሌ ነው። ገባ?
ያ ደግሞ ዳጊ እንትን ወንድምዬ ሰምታል። አንድ ደግሞ ከስር comment አዩኛል እና በጀርመን ራሱ 400 ነፍሳት ነው የሚባለው፣ 400 ነፍሳት ወደ ጌታ መንግስት ጨመሩ የሚል ነገር አየሁኝ። አሁን ለምሳሌ በጀርመን ይሄ ነገር እንዴት ነው ወንድማችን?
እኔ by the way 2024 2025 especially እንዲህ በጣም እኮ ብዙ ሰው ነው በሆላንድ፣ ኢንግላንድ በጣም በጣም by the way በጣም በጣም ብዙ ሰው ጌታን የተቀበሉ እኮ ነው ማለት አደባባይ ላይ ማለት ነው። ለምሳሌ እንግሊዝ ሀገር I think እንትናን ታውቁታላችሁ፣ ዳንኤል ቻንድ የሚባል ልጅ አለ። Tent Revival የሚል አንድ እንትን ፕሮግራም የሚያዘጋጅ አንድ ፓስተር አለ፣ ጎበዝ evangelist፣ እና በጣም ብዙ ሰው ነው ከጌታ የሚቀበለው እዛው ማለት ነው። በጣም ብዙ በአሜሪካ፣ በ Europe በጣም እንደሚባለው እንደተዳፈነ እንደሚባል አለ። ወንጌል በጣም በጣም ኃይለኛ ነገር ነው። ጌታ ይባረክ። ሆላንድ especially በጣም ብዙ ሰው፣ በጣም ትልልቅ ኮንፈረንሶች በጣም ብዙ እየተደረጉ ነው እና ማለት ዓለም ጨለማ ያው እንደማያዋጣ clear ነው። አንዳንድ ሰው ተጋግጦ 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 ብዙ ዋጋ ከፍሎ መምጣት ይፈልጋል እንጂ ወንጌል በጣም በጣም so powerful እና በጣም ብዙ ሰው ጌታን እየተቀበሉ ነው። እኔ especially ኢንግላንድን እና ሆላንድን አውቃለሁ። በጣም ብዙ ሰዎች ጌታን እየተቀበሉ መሆኑን ማለት ነው። መረጃዎች አሁን YouTube ከፍተን ማሳየት እንችላለን። Especially this year ማለት ነው። በጣም ብዙ ሰዎች ከብዙ አይነት ይሄ ከምናምንቴ ህይወት፣ እንደ ወንድማችን ሮቢ አይነት ህይወት ውስጥ የነበሩ በጣም ብዙ ሰዎች። እንደውም ትናንትና ቅድም ማን ያነሳው ኤፊ፣ በዚሁ ልናገር። ትናንት አንድ ጓደኛዬ ከእንደዚህ አይነት ህይወት እንደመጣ ነገረኝ እና እኔ normally family ዎቹ ኦርቶዶክስ ነበር የሚመስሉ፣ የኦርቶዶክስ ናቸው actually family ዎቹ፣ ግን ከኦርቶዶክስ ወደ ጌታ የመጣ ነበር ይመስለኝ። እሱ የመጣው ግን ከ atheism ነው ወደ ጌታ የመጣው ለካ ስናወራ ማለት ነው። እና ሰሞኑ ጠፉ እኮ እነዛ ዘመዶች ምናምን ብዬው እየተጫወትን ማታ ምንድን ነው ምናምን ስል ለካ አሁን ኤፊ ምስጢሩ ነገረኝ። በቃ ብዙዎቹ ለካ ጌታን እየተቀበሉ ነው። ጌታ ይባረክ። Yeah በቃ አንዳንድ ጥያቄ
ጸጋ እየበዛ ነው ሰልዬ፣ በጣም ጸጋ እየበዛ ነው። በዛ ላይ ደግሞ ይኸው ሜርሲ ራሷ እኮ አራት አይና ሆነች። አላያትም? ቅድም ያስበዋል እንዴ? ሜርሲንስ ለምን እተዋታለሁ?
ተመለሺ ተመለሺ።
አዎ፣ ለእኛ ለወንድሙ ጸጋ እየበዛ እሷን አራት አይና አረጋት ጌታ። እንግዲህ ከዚህ በላይ
እኔ ነው።
ታዲያ ሜርሲ ዋሸው።
ምን አልክ ዳግዬ?
አይ ለወንድሞች ጸጋ እየበዛ ነው፣ ለሜርሲ ደግሞ ሜርሲን ደግሞ ጌታ አራት አይና አደረጋት ነው።
አራት አይናማ አንተ ነበርክ የተባልከው ትላንት።
አይ ቅድም ያየንሽ እኮ ነው።
አዎ፣ yes.
ለመነጽሩ አራት አይና።
ኧረ ተው ዳጊ፣ ዛሬ እኔ ላይ ነው የተነሳብኝ ዳጊ።
እንትን እኮ ነው። መልካም ነው።
መልካም ነው። ለምን መሰለክ አራት አንተ እኮ even reference እንኳን post አድርገህ ወይኔ አይኔ ትላለክ። እንደዛ ከማለት አይሻልም?
አዎ፣ እኔ እንኳ በጣም እኔ እኮ እድሜው ነው። አንቺ አሁን ምንድን ነው አንቺ በዚህ ልጅነት መነጽር አስደረግሽ።
አረጀው እያልክ።
የእኛ እንኳ ግድ የለም።
ወይ ዳግዬ፣ እኔ short sight ነኝ።
እኔ ማድረግ ያለብኝ እንትን ነው እኮ ኦርቶዶክስ ልጆቻቸውን በውክልና እንደሚያጠምቁት አንቺ ደግሞ ለእኔ ውክልና መነጽር ያደረግሽ ነው።
Yes.
እንደዛ ነው የሚመስለው።
ወይኔ ዛሬ እኔ ላይ ነው።
እኔ ኤፊ ላይ ወደ አንቺ
አልተመቸኝም ነበር እንዳረሰው ብዬ ነው።
አይ
ዳግዬ ደስ ይለኛል።
እኔና ዳጊ ተከባብረን ድንበር አስቀምጠን barrier አለ በመካከላችን። ሰለሞን ሊያዋጋ ሊያዋጋ
ኧረ አይደለም። እኔ እኮ እኔ እኮ ዳጊ
ሰኔ ለማጣላት ብዙ እየጣረ ነው።
አይደለም፣ እኔ ቤኪ ያሳዝነኛል ታውቃለህ።
እኔ ዳጊ እኔን መናገር ከጀመረ እኔ Block አድርጌ ነው የምጠፋው።
ሁል ጊዜ መጥቶ ኤፊ የሚችለውን ነው የሚለው።
እንትን
ቤፍዬ እነሆ አንተን ማን ይናገራል ትላለህ።
ዛሬ
ስማ፣ በአራት commentary ጥጌን ያስይዘኝ እንዴ? ስማ፣ እያየው ኦርቶዶክሳዊ ወንድሞቻችን ላይ የሚደርሰውን እያየው የደረሰውን damage ያየ ስማ፣ በእሳት አይጫወትም። እነዛን ጠባሳ ያየ እና ድንቅ ነው።
እኔ ግን
አይ በጣም ደስ ይላል። ክብር ለኢየሱስ ይሁን በእውነት።
Yeah፣ እኔ ግን እንትን ያኔ father አታሉኝ ከረሜላ ምናምን ገዝቶልኝ church ይዞኝ ሄዶ ወንድምየው ሲያገለግል የዘመሩን የመጀመሪያው መዝሙር ቢጋብዘኝ ደስ ይለኛል።
ማን?
እፍዬ።
አመለጠኝ ምንድን ነው?
ኧረ
Father ከረሜላ ገዝቶ ይዞኝ ሲሄድ Church።
እኔ እኮ ይኸው እየለጠፍኩ እኮ ነው። አላየህም? ትላንት እኮ ለጠፍኩ። አሁን ትላንት የለጠፍኩትን አላየህም? አንድ መዝሙር የዛሬ 14 ዓመት ከዛ በፊትም የነበረው እንዲህ እለጥፋለሁ ነው የዛሬ 16 ዓመት እያልኩ አለ ቪዲዮዬ እና እኔም ምንም ለእንትን አይመችም። እኔ አሉ ቪዲዮዎች እኔ እስከ ዛሬ 17 18 ዓመት ድረስ ቪዲዮዎች አሉኝ የመዝሙር ቪዲዮዎች። ስለዚህ obvious ነው ይታወቃል። እድሜ ወንድምነት። አንተ እኮ ቤካ አንተ black and white በነበረ ጊዜ ነው እኮ ቪዲዮ እንትን የምትል የነበረው። Color ም ቪዲዮ የለም።
ግን አንድ ሰው መመለጥ የሚጀምረው ከስንት ዓመት ጀምሮ ነው?
አይ እሱ እንኳን እንትን አለን እኮ እሱ ተይው፣ እሱ እውቀት ነው እናንተ አታነቡ ማለት ነው።
ከ40 በላይ።
ቤተሰቦቻችን ነበር።
ከ40 በላይ ይኸው ኤርሚ ራሱ ማይከፈተ በእኔ ጥያቄ። ኤርሚ መልስ።
አይ እሱ እንኳን መልስ አዘጋጀ እኮ እናንተ አታነቡም እና እኔ አላንብቦ ያለ እሱ ንባብ ነው ምናምን ብለዋል። እሱ ችግር የለው።
ኤርሚ ከስንት በላይ አልክ?
ከ40 በላይ ሰው ሲሆን በተለይ ወንድ ልጅ ልክ እንደ አውራ ውሃ አውራ ዶሮ ወንድ ልጅ እንደ
እኔ የለሁበትም።
ይሄ ልጅ ያግባበት።
አውራ ዶሮ
ኧረ ተው፣ ኧረ ተው ኤርሚ ተው ያግባበት ይሄ ልጅ።
የዛሬው አርዕስት ይሄ ነው እንደ መነጋገሪያው እዚህ ቤት?
አይ አይ ትተናል ትተናል።
ካልሆነ እኔ ቤት ልክፈት ካልሆነ።
አይደል ልክፈት። እሺ መዝሙር ልጋብዛችሁ። እሺ አንድ በእኔ ምርጫ አንድ መዝሙር ልጋብዛችሁና ከዛ በኋላ ኤርሚ የምጠይቅ ጥያቄ አለ ኤርሚዬ እና እዛ ላይ እንትን ትላለህ።
ዘለለኝ እኔ ጥያቄ አልፈልግም።
አይ ስለ no አይ ተዘጋጅና ስለ ኤልያስ የምጠይቅ ነገር አለ። ስለ ነቢዩ ኤልያስ። እሺ፣ ይህን ብቻ እስቲ ስለ ኤልያስ የሆነ ነገር በለን ኤርሚዬ።
እሺ ተባረኩ። ኤፊ፣ ያው የተለየ ነገር አልነግራችሁም። ከእኔ በፊት ጌታን የተቀበላችሁም በእኔም ዘመን የተቀበላችሁ ከዛም በኋላ የተቀበላችሁ ሰዎች የእግዚአብሔር ቃል ሲሰበክ፣ ብሉይ ኪዳን ላይ ሲሰበክ ይህን ታላቅ ነቢይ የማያስታውሰው የለም። በእሱ ዘመን የተደረገ፣ ለእስራኤል የተደረገ የተመለሰ የተሃድሶ ዘመን ነበር። ወደ እግዚአብሔር ሀሳብ የመመለስ፣ ህዝቡ በምን ያህል ርቀት ከጌታ ርቆ የሄደበት ክፉ ዘመን እንደነበረ ያ ዘመን ያሳያል። እስራኤል በቃ ሙሉ በሙሉ እስከሚባል ድረስ ማለት ነው። በ percent ደረጃ ካወጣኑ 7,000 ምርጦች ለእኔ ያስቀርቻለሁ ነው ያለው። በዚያን ዘመን የነበረው የእስራኤል ህዝብ ቁጥሩ ምን ያህል እንደሆነ ባናቅም ግን መጽሐፍ ቅዱስን ስናነብ እንደ ሰማይ ከዋክብት እንደ ምድር አሸዋ ዘራችሁን አበዛለሁ ብሎ ለአባቶች የገባውን የተስፋ ቃል ስናስብ በጣም ብዙ ነበሩ። Even እንኳን በኢያሱ እንኳን ዘመን ሲገቡ የገቡት ጥቂቶች ቢሆኑም ግን ተዋልደው በምድራቸው ላይ በጣም ብዙ ነበር የነበሩት እና ከነዛ መካከል 7,000 ለጌታ የተገኙ ቅሬታዎች ነበሩ። ይሄ ማለት ምን ማለት ነው? ከምድሪቱ ላይ ከሚኖረው ህዝብ ቁጥር አኳያ ስታየው በቃ እስራኤል ሙሉ በሙሉ ከእግዚአብሔር ሀሳብ ርቀው ለጣዖት አምልኮ ይሰግዱበት የነበረ፣ በቃ በጣም በጣም ለእስራኤል የጨለማ ዘመን የሚባል ዘመን ነበር። ነቢዩ ኤልያስ የተነሳበት ዘመን። የአባቶቻቸውን አምላክ እግዚአብሔርን ነበር የጣሉት፣ የረሱት። በሱ ምትክ በዓል የሚባል ነቢይ ማነው ጣዖት ነበር ይመለክ የነበረ፣ ያው እንደምታውቁት ማለት ነው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ እና ምን ያህል መጥፎ ዘመን እንደሆነ ያሳያል። ይሄ ሰው እንግዲህ ቤተሰቡ አይታወቅም። የወጣበት ምድር ብቻ ነው የሚታወቀው። እስራኤላዊ ነው። ከገለአድ ቴስቢ ነው የወጣው። ገለአድ ማለት ከዮርዳኖስ ወንዝ ማዶ ለነገደ ሮቤል፣ ሩበን ለእሱ የተሰጠ፣ በምናሴና በሩበን፣ ለነገደ ምናሴና ለነገደ ሮቤል በተሰጠ አጎራባች ድንበር ወይ ደግሞ አቅራቢያ ብሎ ለሁለቱም ነገር በተሰጠው ድንበር መካከል ላይ ያለች ቴስቢ ገለአድ ማለት ከአሁን ከዮርዳኖስ ወንዝ ማዶ ቦታው አሁን በጆርዳን በተባለ ሀገር ውስጥ ነው ያለው። እዛ ነው እንግዲህ ገለአድ ቴስቢ፣ ቴስቢ የምትባለዋ የወጣበት መንደር ነው። እናቷ አትታወቅም፣ አባቱ አይታወቅም። ዘር ትውልዱ እስራኤላዊ መሆኑ ይታወቃል። ግን የእናትና የአባቱ ስም አልተጻፈም። ስንት ወንድሞች ስንት እህቶች እንዳሉት ምንም የሚታወቅ ነገር የለም። የዳዊት ወንድሞቹ ይታወቃሉ። የዮናታን ወንድሞቹ ይታወቃሉ። የሌሎች ወንድሞቹ፣ የሙሴ ወንድሞቹም እህቶቹም ይታወቃሉ። የዚህኛው ግን እናቱም አባቱም እህቶቹም ወንድሞቹም አይታወቁም። ስለሌለው ሳይሆን ስላልተጻፈ ነው። እና እንግዲህ በእስራኤል ታሪክ ውስጥ እንደዚህ ሰው በቅናት የተነሳ ሰው የለም። እንግዲህ ታላቅ ነቢይ ሲነሳ ይሄ እግዚአብሔራዊ ቅናት የሚባለው ነገር በቤተክርስቲያናችን እኮ በጣም ብዙ ጊዜ ይሰበክ ነበር። አሁን አሁን ግን ምንድን ነው ተብሎ የሚባለው፣ አንተ ለጌታ ፖሊስ አይደለህም፣ አንተ ለጌታ ወታደር አይደለህም ብሎ የሚል አባባል social media ላይ ሲጻፍ ሰምታችሁ ከሆነ፣ አይታችሁ ከሆነ እንደዚህ ብለው የሚሉ ሰዎች አሉ። እኔ በጣም አንዱ ወደ ጌታ ቤት ከመጣው ጊዜ ጀምሮ ገና በጌታ ሕፃን በነበርኩበት ጊዜ እንደዚህ ነበር ብለው የሚሉኝ አንዳንድ፣ አንተ ለጌታ ፖሊስ አይደለህም ይሉኛል። አንተ ለጌታ ወታደር አይደለም፣ አንተ ለጌታ ጠበቃ አይደለህም ብለው ይላሉ። እውነት ነው አይደል? ዝም ብሎ ሲታይ እውነት ነው። እኛ ለጌታ ጠበቃ እንሆንለትም አይደል? ዝም ብሎ ሀሳቡን አረፍተ ነገሩን ዝም ብሎ ቃሉን ስትሰማው እንደዛ እኔ እኮ ምናምን እኔ እኮ ምን አገባኝ ምናምን ነገር፣ ጌታ ለቤቱ እኮ ይቀናል፣ አንተ ምን ጥልቅ አደረገ ብለው የሚሉን በጌታ ከመጣሁ በኋላ በጌታ የዳኑ ወንድሞችና እህቶች ናቸው። ምን አገባህ? እግዚአብሔር ለቤቱ እኮ አለ። ኤርሚ ከሰው ጋር ትጣላለህ፣ አገልግሎት ሁሉ ጭምር አታገኝም።
በእንዲህ አይነት አሰባበክ፣ በእንዲህ አይነት aggressive ነት ማንም አይሰማህም ብለው ያሉኝ በጣም ብዙ አማኞች ናቸው። Aggressive ነቱ ግን ምንጩ ከየት እንደሆነ አልተረዱም። እኔም በመጀመሪያ አላወቅኩትም ነበር። በኋላ ላይ ነው የተረዳሁት ማለት ነው። እና ኤልያስን ገፍትሮ ከገለአድ ቴስቢ ያወጣው እናቱ አይደሉም፣ አባቱ አይደሉም። ሰዎች ተባብረው አንተ ብትወጣና ብትናገር ይሻላል ትደመጣለህ ብሎ የሚልም ንግግር ነግረውት በዛ ምክር አይደለም። ጌታ ያውቃል። ግን ጌታም ደግሞ የጠየቀው ታስታውሳላችሁ፣ በኋላ ላይ ወደ ዮርዳኖስ ወደ ኮረት ፈፋ ወስዶ ሄዶ እንዲደበቅ ካደረገው በኋላ በዚህ ምን ታደርጋለህ የሚል ድምፅ መጣለት ይላል። ደጋግሞ ጌታ ጠየቀው። ለሰራዊት የነቢዩን መልስ ለሰራዊት ጌታ ለእግዚአብሔር እኔ ምን ብያለሁ ይላል። እስኪ ሂዱና አምጡት ወንድሞች እናቶች፣ እዚሁ እኔ profile picture ላይ ከታች post አድርጌዋለሁ ቆርጬ ማለት ነው። የቆረጥኩት ሂዱና አምጡት። እዚሁ ኤልያው ነቢይ እዚህ ላይ እኔ እንትን ላይ bio ላይ አስቀምጨዋለሁ ቆርጬው ማለት ነው። ለሰራዊት ጌታ ምን ብያለሁ ነው ያለው? ወንድሞች እናቶች፣ ለሰራዊት ጌታ ለእግዚአብሔር ምን ብያለሁ ነው ያለው? ጌታ ራሱ እየጠየቀው እዛ በተደበቀበት ዋሻ ውስጥ ለሰራዊት ጌታ ለእግዚአብሔር ምን ብያለሁ ነው ብሎ ያለው። ወገኖች ምን ብያለሁ ነው ያለው? ሁለት ሰው ነው የጻፈው። 417 ሰው አለ። ሶስት ሰው ጻፈ። እንግዲህ ሶስት ሰው ብቻ ነው የሚያውቀው ማለት ነው። አምስት ሰው ደረሰ። ስድስት፣ ሰባት፣ ስምንት፣ ቀስ እያሉ አንዳንዱም እየኮረጀ ነው የሚጽፈው። ሰባት ሰው ስምንት ሰው ማለት ነው። ስለዚህ 400 ምናምን ሰው ምንድን ነው ብለን የምንለው? ወይስ መጽሐፍ ስላልቻላችሁ ነው? እሺ ቀንቻለሁ አደል ያለው? አዎ እጅግ ቀንቻለሁ። እጅግ የሚለው ቃል በጣም መሰመር አለበት። ኤፍኤ አንዱ በእግዚአብሔር ቤት ውስጥ በጣም በአደገኛ አመታት ሰባኪዎች እያወቁ የሚሆን ሳያውቁ የሚመቱትና ሽባ ሊያደርጉት የሚፈልጉት ነገር ቢኖር የሰውን ቅናትና የእግዚአብሔርን ቅናት ስላለዩ ሰው በእግዚአብሔር ቅናትም ሲቀና ምን ይላሉ? ያዕቆብ ላይ ነው የት ነው ያለውን ጥቅስ ጠቅሰው ምን ብለው ይላሉ? የእግዚአብሔር ቁጣ የሰውን ጽድቅ አይሰራም። ማን ነው? Sorry፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ብሎ የሚል ጥቅስ አምጥተው ይለጥፉብሃል። በምን መንፈስ እኮ አንተ እንደተቆጣ ወይ አንተ እንደቀና እኮ ገና ሳያረጋግጡ ማለት ነው። ልክ የሆነ ነገር ክፉን ከሐሰት እውነቱን ከሐሰት በዘዳግም መጽሐፍ ምዕራፍ 25 መሰረት ማለት ነው። ወይ ደግሞ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 5 በአንደኛ ቆሮንቶስ መጽሐፍ ምዕራፍ 7 ላይ እንደተጻፈው የእግዚአብሔር ልጆች አይደለም በውጭ ባሉት ዘንድ እግዚአብሔር ይፈርድባቸዋል፣ እናንተ በውስጥ ባሉት ዘንድ አትፈርዱምን ብሎ ያለበት ማለት ነው ጳውሎስ። እና አንተ ያን በዛ እግዚአብሔር በሰጠህ በልጅነት ስልጣን ለፍርድ እኔ ታውቃላችሁ፣ እኔ ለፍርድ ተጠርቻለሁ። የዘንድሮ ጴንጤ እኔ ለፍርድ አልተጠራውም ይላል። Brother፣ እኔ ለፍርድ ተጠርቻለሁ። አንተም እኮ ለፍርድ ተጠርተሃል። የምንፈርደው ግን በማን ላይ ነው ነው? ፍርድ ማለት ምን ማለት ነው ነው? ፍርድ እውነቱን ከሐሰት፣ ጽድቁን ከኩነኔ፣ ብርሃኑን ከጨለማ፣ ክርስቶስን ከቤልሆር ለይተህ ልታሳይ ለፍርድ የተጠራ ነው። እሱኛው አንዱ ፍርድ ይባላል ማለት ነው። እና በጋብቻ ጉዳይ አይደለም፣ በሌላ ጉዳይ በጋብቻ ጉዳይ አይደለም፣ ስለሌላ ነገር አትፈርዱምን ብሎ ቅዱስ ጳውሎስ አላቸው። እና ምን ይላል? አንዳንድ ቶሎ ይመጣ ነው አትፍረድ ይፈረድብሃል ተብሎ ተጽፏል ይልላል። እሱ ሌላ ክፍል ላይ ነው የተናገረው። አንተ የምትፈርድ በሙሴ ወንበር ማን አስቀመጠ? እህትዬ፣ እሱ የሚናገረው ሌላ ሀሳብ ላይ ነው። እና አትፍረድ ይፈረድብሃል ምናምን ነገር ብሎ የሚልን ቃል ጌታችን የተናገረውን አምጥተው አንተ በፍርድ ጉዳይ እውነትን ከሐሰት ጽድቁን ከኩነኔ ክርስቶስን ከቤሎር ብርሃንን ከጨለማ የሚያምነውን ከማያምነው ለይተህ በዚህ ዘመን በዳይን ከተበዳይ ለይተህ እውነትን እንድታሳይ የጽድቅ ሚዛኑን ሳታዛባ አድሎ ሳታረግ ልታሳይ ስትነሳ በቃ በማያውቁት በተሞነጫጨረ ጥቅስ ሊደበድብ የሚችል ጴንጤ ይመጣላል።
እንደነዚህ አይነቶቹንም ዳር ያዝ ነው ማለት ያለበት። ዳር ያዝ በስርዓት brother ዬ። እግዚአብሔር ህዝቡን ለፍርድም ጭምር ጠርቶታል። የምንፈርደው በነፍስ ላይ አንፈርድም። በነፍስ ላይ አንድዬ ብቻ ነው የፈርደው። በትዳር ጉዳይ አትፍረዱ አለ እንዴ ብሏል ጌታ። ፍረዱን የተባልነው እንደውም በማያምኑት ዘንድ ሄዳችሁ ለምን ትካሰሳላችሁ ሁሉ ጭምር እስኪል ድረስ ማለት ነው። አሳፍራችሁ ዘንድ ይህን ጽፋለሁ ብሏል። ስለዚህ በትዳር ጉዳይ ባልና ሚስት ቢጣሉ የቤተክርስቲያን ወንድሞች ከእናንተ ሰው የለም እንዴ እያላቸው ማለት ነው ጳውሎስ። Okay፣ አንዱ ሚዛኑን የሳተ ይሄ ፍርድ የሚባል፣ ሌላው ደግሞ አሁን ወንድምነት የጠየቀኝ በኤልያው ነቢይ ላይ የተገለጠ የእግዚአብሔር ቅናት፣ ይሄ እግዚአብሔራዊ ቅናት ማለት ነው። እግዚአብሔራዊ ቅናት ሰጪው ራሱ እግዚአብሔር ነው። ልክ መንፈስ ቅዱስን እግዚአብሔር እንደሚሰጥ እግዚአብሔራዊ ቅናት በሰው ውስጥ ማለት ነው። ጌታን ከሚወድ ከእውነተኛ ልብ የሚመነጭ ማለት ነው። ጥቂት ሰዎች ላይ ነው የታየው በዘመኑ፣ ጥቂት ሰዎች ላይ። ሙሴ ላይ ታይቷል። የአሮን ልጅ ፊንሐስ ላይ ታይቷል። ዘኍልቍ መጽሐፍ ምዕራፍ 25 ላይ በመካከላቸው በቅናቴ ቀንቷልና ብሎ ያለለት ማለት ነው። የአላዛር ልጅ የአሮን ልጅ የአላዛር ልጅ ፊንሐስ ማለት ነው። ዘኍልቍ መጽሐፍ ምዕራፍ 25 ላይ የሰላሜን ቃል ኪዳን አደርጋለሁ በመካከላቸው በቅናቴ ቀንቷልና ቁጣዬንም መልሶታልና ብሎ ያለለት ሰው ማለት ነው። Okay፣ አለፍ ብለህ ብዙ አታይም። ቴስቢያዊ ነቢዩ ኤልያስ ላይ ታገኘዋለህ። ከዛ ሄድ ብለህ የናሚስ ልጅ እዩ ላይ ታገኛለህ። እዩ ከዛ መተህ ጌታ ኢየሱስ ላይ ራሱ ላይ ታገኘዋለህ። ከዛ ሌሎቹ ሐዋርያት ላይ ታገኛለህ። በኋላም ቅዱስ ጳውሎስ ላይ ታገኘዋለህ ማለት ነው። ቅናት ጳውሎስን ራሱ እንደዚህ ህይወቱን የያዘ ነበረ። የእግዚአብሔር ቅናት ማለት እግዚአብሔራዊ ቅናት ማለት ነው። አሁን ይህንን እግዚአብሔራዊ ቅናት በሚገለጻ ላይ by the way ወንድሞች እህቶች፣ መጽሐፍ ቅዱስን ስለምታውቁ እዚህ ያላችሁ የእግዚአብሔር መንፈስ በውስጣችሁ ስላለ ይሄ እግዚአብሔራዊ ቅናት ፊት ማንም አይቆምም። ለጊዜው ሊለዩ ይችላሉ። ለጊዜው ስምህን ሊያጠፉ ይችላሉ። Misunderstanding ልትደረግ ትችላለህ። ለጊዜው ልትነጠል ትችላለህ። ጓደኛ ላይኖር ይችላል። ብቻህን ትቀራለህ። እችን በጥቂቷ በዚህ ዘመኔ አይቻለሁኝ ከኢትዮጵያ እስካለሁበት ምድር ድረስ። ሻይን ጠጣ አብሮ እንኳን ብሎ የሚልህ ሰው ሻይ ከቤት ጠፍቶ አይደለም፣ ወጣ እንኳን ለማለት ማለት ነው። ብቻህን ወጥተህ እዚህ ሀገር መዝናናት ትችላለህ። Mood አይገጥምም ያሉኝ ሰዎች አሉ። አንተ ከኛ ጋር mood አይገጥምም ብሎ ያለኝ ማለት ነው። አማኝ ሆኖ ዘንበል ተብያለሁ። ካፌ ላይ ቁጭ ብዬ የእግዚአብሔርን ቃል ሳወራ አፍክን ያዝ እየተባለ ማለት ነው። ቴስቢያዊ ኤልያስ የተነሳበት ዘመን ምን ያህል አስከፊ የሆነ ዘመን፣ ራሱ የእስራኤል አምላክ እግዚአብሔር በእስራኤል ተራሮችና ኮረብቶች ላይ የነበረውን መታሰቢያ ሁሉ ነው ያጠፉበት። ነቢያት እውነተኛ የእግዚአብሔር ነቢያት የታረዱበት የተጨፈጨፉበት ዘመን ነው። የእግዚአብሔር መሰዊያ እንደ አንድም መታሰቢያ እስከማይቀር ድረስ የፈረሰበት ዘመን ነው። በእግዚአብሔር መሰዊያ ምትክ ለበዓል ነበረ መሰዊያ የተሰራው። እስራኤል ከሰሜን እስከ ደቡብ ያህዌ ያህዌ ስትል የነበረችዋ የሲዶናዊቷ ሴትዮ የአባቷ ጣዖት ኤት በዓል ነው የሚባለው። By the way የዛች የአክዓብ ሚስት የኤልዛቤል አባቷ ኤት በዓል ነው የሚባለው እና የአባቷን ጣዖት ነው ይዛ የመጣችው ወደ ምድሪቱ። መጥቶ እስራኤል ከሰሜን እስከ ደቡብ እንደሱ ጣዖት በእስራኤል ምድር ላይ የተንሰራፋ የገነነም አልነበረም። ህልም እንኳን ሲያልሙ በዓል ነው ይህንን ያሳይሽ እየተባለ ነበር በዚያ ዘመን ይባል የነበረው ማለት ነው። ሙልጭ ብሎ ከነዛ ጥቂት ቅሬታዎች ከ7,000 ውጪ ካሉት ውጪ በሙሉ ለዚህ ጣዖት ያልሰገደ ያላፈነደደ የምትለው ማንም የለም። ይሄ ነቢይ ድንገት ነው የተነሳው። መንፈስ ቅዱስ ነክቶት የሆነ ሌላ ነቢይ መጥቶ ቀብቶት ምናምን ነገር ብሎ የሚል የለም። ግን እግዚአብሔር ያስነሳው ታላቅ ነቢይ እንደሆነ በደንብ ያሳውቃል። መጥቶ ያው ታውቃላችሁ፣ ከኃጢአታችሁ ተመለሱ ንስሐ ግቡም ብሎ አይደለም ያለው። ካፌ ቃል በቀር ከሰማይ ጠል እንዳይዘንብ ጌታዬ ሆይ ያዝልኝ ብሎ በደመናት ላይ የሚራመደውን የያዕቆብን አምላክ ልዑል እግዚአብሔርን ጠየቀው። እኔ ስልህ ትከፍተዋለህ፣ አሁን ግን ዝጋልኝ ብሎ ማለት ነው። ሰው አጣጭ ሰማይ ጥርቅ ዝም ጭጭ፣ ምንጮች ደረቁ፣ ኩሬዎች ደረቁ፣ ውሃ የለም። ኤልያስ ከጌታ ጋር ተነጋገረ፣ ጌታ ዘጋለት። እነንቶኔ ቤት ይበላል ማለት ነው። አካብ የሚባለው ሰውዬ ቤት የንጉሱ ቤት ስለነበር የሰበሰቡት ማለት ነው። የጌታ ድምፅ ደግሞ ሄዶ የዮርዳኖስ የኮረት ፈፋ ውስጥ እንዲደበቅ አድርጎት ከወንዙ ውሃ እንዲጠጣ አድርጎ ቁራ በጠዋትና በማታ የሚበላውን ያመጣለት ነበር ይላል። አቤቱ ጌታ! ቁራ ማለት ቁራ ማለት ነው። ሰው አይደለም ያመጣ የነበረው፣ አሞራ ማለት ነው። ጌታ ለምን ይህንን አደረገ? በእስራኤል ሰው አልነበረም እንዴ? ለምን ይህን ታላቅ ነቢይ በአሞራ ለምን ያበላዋል? ያው እስራኤል እውነተኛ የእግዚአብሔርን ነቢያት አይቀበሉም። እውነቴን ነው የምልህ፣ ውሸታቸውን ነው። አይቀበሉም፣ ተቀብለውም አያውቁ። ታሪካቸው እንደዛ ነው የሚያሳየው። ዮርዳኖስ የኮረት ፈፋ ውስጥ ጨመረው፣ ከዛ መገበው። መጨረሻ ላይ የሆነውን ታስታውሳላችሁ። ነገስታቱ ሁሉ ውሃን ይሹ ዘንድ ሲወጡ ከገለአድ ቴስቢ ይምጣ አይምጣ፣ እናቱን ይወቁ አይወቁ፣ አባቱን ይወቁ አይወቁ፣ ገለአድ ቴስቢ ከዮርዳኖስ ወንዝ ማዶ ያለች ናት። ለነገደ ሮቤል በተሰጠ ርስት ውስጥ ያለች ሰሜናዊው ክፍል ላይ ለነገደ ሮቤል በተሰጠው ርስት ሰሜናዊ ክፍል ላይ ያለች ነች። ወደ ነገደ ምናሴ ወደ ተሰጠው ርስት ጋር ይጠጋጋል ድንበራቸው። ያው የእግዚአብሔር ቅናት በሕይወቱ ላይ ስለነበር በዛ በተደበቀበት ጌታ ሲጠይቀው ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ መጣለት ይላል። ለሰራዊት ጌታ ለእግዚአብሔር እጅግ ቀንቻለሁ። ይህን ቅናት ጌታ መንፈስ ቅዱስ ካልሰጠ በስተቀር ወንድሞቼ በሰውኛ ላድርገው ብለህ ብትል ይጠፋል። አንዴ ወደ ፌስቡክ እና ቲክቶክ ወደ ፌስቡክ እና ዩቲዩብ በመጣሁበት ጊዜ ከአረብ ሀገር ያለች አንዲት እህት ስሟን አሁን ማላስታውሰው ፌስቡክ ላይ በምሰብክበት ሰዓት ላይ ይሰሙ ነበር እና አንዳንዶቹ እንዲህ ምንድን ነው ይህ ልጅ እንደዚህ ምንድን ነው ዝም ብሎ የሚንጨረጨረው ብለው የሚሉ ማለት ነው። አንዳንዶቹም በውስጥ ኤርሚያስ ይኸውልህ ዝም ብለህ እንደ ገለባ እሳት አትሁን አሉኝ። የገለባ እሳት እኔ በደንብ ይገባኛል። በቃ ወዲያውኑ ብልብል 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 ብሎ ወዲያውኑ ዱቄት ነው የሚሆነው፣ አመድ ይሆናል። በስርዓት ደውለው ማለት ነው። ምንድን ነው ማለት ተረጋግተህ አሰብክም እንዴ እነ እንትናን አታያቸውም እንዴ ብለው ሁለት ትልልቅ አገልጋዮች ስማቸውን የጠሩልኝ እናትና አባቶች ራሱ አረሳቸውም። ደውለው የምትናገረው የእግዚአብሔር ቃል በጣም ደስ ይላል፣ ግን እስቲ ተረጋጋ ማለት እንደዚህ አይደለም ክርስትና፣ እንደዚህ አይደለም አሰባበክ፣ እንደዚህ አይደለም።
እስቲ እንዴት ብዬ ልሰማቸው ወደድኩ። ይኸውልህ ቀስ ብለህ ድምፅህን ዘግ አድርገህ በጣም እንትን ሳትል እና ንግግርህን ጠብቀህ እንደዛ guide ሊያደርጉኝ ማለት ነው። እና ብዙ comment ኦች መጡልኝ እንደዚህ የሚል፣ ገና አዲስ ነኝ ወደ social media። ከዛ እውነትም በቃ የእግዚአብሔር ሕዝብን አስቀይም ያለው ማለት ነው ብዬ እኔ እንግዲህ ልክ አሁን እንደምሆነው ነው የምሆነው። ያን የምሆነው ደግሞ የሆንኩትኝ፣ ይቅርታ፣ የሆንኩትን ደግሞ የሆንኩትኝ ከእኔ ድካምና ስንፍና በቀር በጌታዬ በመንፈስ ቅዱስ ኃይል እንደሆነ ምንም ጥርጥር የለኝም። ምንም ማንም ሰው አንዳች ነገር አይጨምርልኝ፣ አንዳች ነገር አይቀንስልኝም፣ ጌታ ከሰጠኝ ማለት ነው። ለታይታ አይደለም እማለቅሰው፣ ለታይታ አይደለም እምጮኸው። እንደዛ ቢሆን በቃ ለታይታ ይደክማል እኮ፣ ይሰለቻል። 10 ዓመት ሙሉ እንደዛ አትቀጥልም። እና እነሱ ግን በቃ ዝግ ብትል ምናምን ነገር ብለው ሲሉ ብዙ comment ኦች ሲመጡልኝ እሺ ብዬ ልሰብክ ወጣሁላ ወንድሜ ኤፊሻ በዛን ጊዜ እና የሌለብኝን ያልሰራብኝን ያልሰጠኝን እና ወገኖቼ የእግዚአብሔር ልጆች እንዴት ከረማችሁ ምናምን ነገር ብዬ ሳጓትት ነገር አይታ ከአረብ ሀገር አንዷ ደውላ፣ ብሌን ነው ማነው የምትባል እህት ማለት ነው። እና ደወለችና ኤርሚ አለችኝ። መንፈሴን አታበሳጨው እሺ አላለችኝም። ምኖች ደግሞ አንቺ ብዬ አልኳትኝ። ከየት ነው የለመድከው እንዲህ አይነት ንግግር? ጌታ ጌታ ማዳም ቤት የምትሰራ እህት ናት። ብሌን ነው ሄለንም እንደዚህ የምትባል፣ ከየት ነው የለመድከው ይህ ንግግር አላለችኝም። ከየት አምጥተህ ነው እንደዚህ የምትጎትተው? አንተ እኮ እኛ በዚህ color አናውቅም። ይሄ አይደለም ያንተ፣ ያኛው ነው ያንተ አለችኝ። ልክ እንደዛ ሁን። ከየት ዛሬ ንግግር ሲያስጠላ ሁሉ ነው ያለችኝ። ጌታ እግዚአብሔር ምስክር፣ እንዴት እንደምወዳት እሷ ልጅ ስሟ ሁሉ ጠፋኝ። እንደዋወል ነበር። ከየት ነው ያመጣኸው አለች። ማን ነግሮህ ነው እንደዚህ አበላሽቶህ ወጥተህ እዚህ እንደገና ደግሞ ነገር አንተን ለመስማት ምክንያቱም እኔ እውነት እንትን ልበል ብዬ ላናዳቸው ብዬ አይደለም። እነዛ ሰዎች መከሩኛ እኔን እምልህ ምንድነው እንደዚህ ፊር ፊር የሚያደርግ ምናምን ነገር ብለው ማለት ነው። የገለባ እሳት ሆንክብን፣ ተረጋጋ፣ ጴንጤ ሲረጋጋ ነው የሚያምረው ምናምን ነገር ብለውኝ እሺ ብዬ ስመጣ ማዳም ቤት በምትሰራ እህት ጌታ ጥጋ ሲይዞ ገሰጸኛ። እኔ የምልህ ከየት ነው የመጣው? ከየት ነው የሰማው? ማን ነው እንደዚህ ብለህ ተናገር ብሎ ያለ? ይሄ የሆነ ሰውዬ ነው ይሄ የነገሩህ ብላለችኝ። የመገለጥ ያህል እና ይሄ በጣም ነው የሚያስጠላብህ አንተ ዛሬ መንፈሴን በጣም አበሳጭተዋል። ያንተ ትክክለኛው color ያ ነው አለች። ያ ቀድሞ ስትናገርበት የነበረው በሱ ድምፀት በሱ መንፈስ ነው ማገልገል ያለብህ። እና ከዛ እኔም አልደበቅኳትም። አይ ሰዎች እንደዚህ ክርስቲያኖች እንደዚህ ብለው ሲሉኝ በቃ የሆኑ አገልጋዮች ስማቸውን አሁን እዚህ ልጠራላችሁ ማልችል እንደነሱም ብለው ነው ያሉኝ። እነሱ የ social media አገልጋዮች አይደሉም፣ የመድረክ አገልጋዮች ናቸው። በኢትዮጵያ ቤተክርስቲያን በጣም የሚታወቁ አገልጋዮች ናቸው። በቃ እንደነ እንትና ነው እንጂ መሆን ያለብህ አይመስልም እያሉኝ ማለት ነው። ምክሩን ሰምቼ እኔም እንደነሱ ልምሰል ብዬ ነው ብዬ ስላት ያንተ አይደለም አለችኝ። እግዚአብሔር እንደዚህ እንድታገለግል አይደለም አሁን ዛሬ ይዘው በመጣው ሳይሆን ያንተ ትክክለኛ color ህ ያኛው ነው አለች። ትክክለኛ ከጌታ ዘንድ የተሰጠ ያ ነው። ያንን ስንሰማ እንደምናለቀስ ታውቃለህ አለችኝ። ኧረ እኔ አላቅም አልኳትኝ። እኔ በጣም ነው የማለቅሰው አለች። በጣም ደስ ይለኛል አለች። ሰላም ይሰማኛል፣ የእግዚአብሔር አብሮነት ይሰማኛል። እና record ተደርጎ ይቀመጥ ስለነበር ደጋግሜ እሰማዋለሁኝ እና ይሄ ያንተ አይደለም ብላለችኝ። እና ሰዎች መክረው ልክ እንደዛ ያደርጉናል። ምን ማለት እንደሆነ ልንገራቸው ወንድሞች እናቶች፣ የእግዚአብሔር ቅናት በኤርሚያስ ውስጥ ብቻ አይደለም ያለው፣ በኤፊ ውስጥ እኮ አለ። በሜርሲ በዳጊ በሁላችሁ ውስጥ በቤካ በዚህ ባለን በሙሉ አለ አለ። ወንድሞች እናቶች አለ። ይሄንን ቅናት ግን የእግዚአብሔራዊ የሆነውን ቅናት አውጥተህ በእግዚአብሔራዊ ቅናት መናገርህንና በስጋ ቅናት መናገርህን ለይቶ የማያቅ ሕዝብ ምን ይላል? ሁሉ ነገር ከስጋ ጋር አገናኝቶ ስሜታዊ ይሆናል። ኤርሚያስ በስሜት ነው በቃ ነገሩን ሁሉ ስሜት። ኤፍሬም ዝም ብለህ ስሜታዊ ሆነ በስሜት እኮ ነው በቃ አንተ የምትለው ስሜታዊ አንተ ስሜትን እንኳን መግዛት የማችል ሰውዬ ምናምን ነገር ብሎ ይላል። በቃ በስሜት እባክህ ጌታ አይገለገልም። ትንሽ ተረጋጋ እንጂ ጴንጤ ብስል ሲል ነው ምናምን ነገር ብሎ ይላል። የጴንጤ ብስል አለነት ምንድን ነው? ስለ ኢየሱስ ክርስቶስ አለመናገር። ጴንጤ በሰለ ተብሎ ሲባል የዘመኑ ጴንጤ በሰለ ምናምን ተብሎ ሲባል ስለ ኢየሱስ አፍን ለጉሞ መቀመጥ፣ ይሄ መብሰል ሳይሆን ይሄ መበስበስ ይባላል። እህቴና ወንድሞቼ የፈለግከውን ያህል ብሰል ጴንጤ ወገኔ፣ በስለ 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 በክርስትና በጣም ጥበበኛ ነው፣ በጣም በስሏል፣ በጣም እርግት ብሏል ምናምን ነገር ብሎ ካለህና ስለ ኢየሱስ ክርስቶስ ሞትና ትንሣኤ አዳኝነት የማትናገር ከሆነ አንተ መርጋት ሳይሆን እርግት ማለት ሳይሆን የያዘ ውስጥ መንፈስህ እየሞተብህ ነው። Dead spirit እየተጫጫነህ ነው። ቀዝቃዛነት ህይወት እየተጫጫነ ነው ማለት ነው። እሳቱ ከውስጥ እየጠፋ ነው ማለት ነው። እኔ የማቀው የእግዚአብሔር መንፈስ ጌታን ከተቀበልኩባቸው ጊዜያት ጀምሮ ይኸው ኢየሱስ ያስበለኛል። ነጋ ጠባ፣ ክረምት በጋ፣ ጠዋት ማታ፣ በጊዜውም ያለ ጊዜውም ማለት ነው። የእግዚአብሔርም ወንዶችና ሴቶች ልጆች እንዲሁ ነው የሚያደርጋችሁ እና አሰራር ልዩ ልዩ ነው። አሁን አጠገብ ያለውን ኤፊና እኔ ስናወራ አይታችሁ ከሆነ አንድ አይነት አወራር ነው የምናወራው አይደለም። አንድ አይነት approach ነው ያለን አይደለም። ኤፊ አሁን ከእኔ የበለጠ wise የሆነ ልጅ እንደሆነ አውቃለሁ። ጌታ ምስክሬ ስሬ ስላለ ሳይሆን okay፣ ያ ለኤፊ የተሰጠ ነው። ሁሉ ለእኔማ ከተሰጠ ሁሉ ለእኔ፣ ሁሉ በእኔ፣ ሁሉ ከኔ ይሆናል ማለት ነው። ሁሉ ለኤፍሬም ከተሰጠ ሁሉ በኤፍሬም፣ ሁሉ ከኤፍሬም፣ ሁሉ ለኤፍሬም፣ ለኤፍሬም ክብርና ምስጋና ይሁን ብሎ የሚል ልናመጣ ማለት ነው። ጌታ እንደዛ አያደርግም። ለኤፍሬም የሰጠውን ለእኔ አይሰጥም። ለእኔ የሰጠውን ለኤፍሬም አይሰጥም። ለእኔ የሰጠውን ለዳጌ አይሰጥም። ለዳጌ የሰጠውን ለኤፍሬም አይሰጥም። ለበረከት የሰጠውን ለሜርሲ አይሰጥም። ለሜርሲ የሰጠውን ለሰለሞን አይሰጥም። ለሰለሞን የሰጠውን ለሆሴ አይሰጥም። እንደ አንዳንድ የሚያገናኝ ነገር ከሌለ በስተቀር አሰራር ምና ምንድን ነው ነው ብሎ የሚለው ልዩ ልዩ ነው። መንፈስ አንድ ነው፣ አሰራር ግን ልዩ ልዩ ነው። የጸጋ ስጦታውም ልክ እንደዚሁ ማለት ነው። ከዚህ ውስጥ አንዱ በእግዚአብሔር ቅንዓት የሚያገለግሉ ሰዎች ስሜታውያን ተብለው በጣም ይደበደባሉ። ያው እንግዲህ 3 አስርተ ዓመታት ልሞላ ነው በጌታ የሆንኩባቸው ዘመናት ከተወሰኑ ዓመታት በኋላ ማለት ነው። በእግዚአብሔር ቅንዓት የሚያገለግሉ ስሜታውያን ተብለው ይፈረጃሉ፣ ይደበደባሉ፣ misunderstanding ይደረጋሉ። አገልግሎታቸው እኔ የዚህ ሰውዬ አገልግሎት አልቀበለውም ብላ ትላለች። ምን ነው ስለት በቃ እኔ ሁሉ ቀን እንትን ኢየሱስ እያለ ዝም ብሎ ይጮሃል። እኔ እኮ ጴንጤ እንደዚህ ሲሆን በጣም ነው የሚያስጠላው፣ አይገርምሽም? ምናምን ነገር ተብሎ ይባባላሉ። እሷ እኮ ለእናቷ እናቷ ፊት ግማሽ እንጀራ የሚሆን ሙሉ እንጀራ ቀርቦላት በሚጥሚጣ ማርምዳ ስትበላ ጌታ ይመስገን ብላ አመስግና የማትበላዋ ሴትዮ ነች። እዚህ መታ አስተያየት የምትሰጠው ማለት ነው። በቃ እንደወረደች በቃ ሙሉ ድብልል እንዳለች መታ እዚሁ በጌታ ቤት የተቀመጠች መሰረታዊ ክርስትና ትምህርት ተምራለች፣ ተጠምቃለች። የውሃ ጥምቀት መጽሐፍ ቅዱስ አታነብም፣ አትማርም። አስተያየት ግን ለመስጠት እኔ የምልሽ እኔ እንትና ማነው እኔ ዘማሪ ኤፍሬም ሲዘምር አይመቸኝም። Okay አንቺ እንድመችሽ ተብሎ ነበር እንዴ ዝማሬው? የእግዚአብሔር ቅንዓት ራሱ እግዚአብሔር ነው የሚሰጠው። ኤፍዬ ጌታ እግዚአብሔር አንዴ ስለተፈጠርኩበት ዓላማ ስጠይቀው አንድ ቀን ቦታዋን አስታውሳለሁ። አየር ጤና ነበርኩ የነበርኩት። ሕያው አምላክ ለዘላለም የሚኖረው የያዕቆብ ንጉሥ ቅዱስ እግዚአብሔር ምስክር ነው። እኔ ማነኝ? የተፈጠርኩበት ዓላማ ምንድን ነው ብዬ ስጠይቅ ከዛ በፊትም እንደዚሁ በ church አቅጣጫ ጉባኤ እግዚአብሔር ቤተክርስቲያን በነበርኩበት ሰዓት ላይ ተከስሼ ቢሮ ቀርቤ ነበር። የተከሰስኩበት ክስ አንድና አንድ ነው። ጌታ እግዚአብሔር ምስክር፣ ይኸው ዛሬ አደባባይ ላይ አውጥቼ ልናገር። የቤተ ክርስቲያናችን በጥበቃ ስራ የሚሰራ ወንድማችን ተስፋዬና አክሊሉ የሚባሉ ሰዎች ይህንን ያውቃሉ። ፓስተር ወልዴ ይህንን ያውቃል። ሌሎች አገልጋዮች ይህንን ያውቃሉ። Holiness to the Lord የሚል፣ ቅድስና ለእግዚአብሔር የሚል ስብከት በጣም ነበረ። መድረኩም አይገኝም። በእርግጥ እሰብክ የነበረው ማለት ነው፣ የወንጌል ስርጭት leader ስለነበርኩ እና ትክክል ያልሆነ ነገር ኤፊ ሳይ፣ ያኔ ገና በጌታ አዲስ እንደመጣው በቃ ትክክል ያልሆነ አለባበስ church ውስጥ ሳይ ያበሳጨኛል አልኩ። በቃ ውስጤ ቁጥት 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 ይላል። ምን ሆኜ ነው እኮ ብዬ እኔ ራሴ እኮ ጠይቄ ብዬ ምንድን የሆነ ነገርማ በሆነ ነገርማ ተለክፍ ያለው ብዬ ማለት ነው። እዚህ ልቤ ላይ የሚቃጠል ነገር ነበረ። እኔ ማን እንደሆነ አላወቅኩም። ጾም ጸሎት እኮ ይዤ አውጣልኝ ብዬ ስጸልይ ነበር። ኤፊ አውጣልኝ ጌታዬ ኢየሱስ፣ የሆነ ነገርማ ሆኛለሁ። ምክንያቱም ያ መቃጠል ከመጣ ጊዜ ጀምሮ አለቅሳለሁ። የእግዚአብሔርን ቃል ሳነብ በጣም ነው የሚገባኝ፣ ግን ደግሞ በጣም ያስለቅሰኛል ስለ ኢየሱስ ክርስቶስ ማለት ነው። እና ምንም የማውቀው ነገር የለም። ፓስተሮቻችንም ሩቅ ናቸው፣ ለእንደኔ አይነቱ በጣም ሩቅ ናቸው፣ አይገኙም ነበር ያን። እና እኔ አላቅም ነበርና አውጣልኝ፣ ጾም ጸሎት ይዤ ፈረንሳይ ሌጋሲዮን ቤት ተከራይቼ በነበርኩበት አውጣልኝ ጌታ ውሰድልኝ፣ እዚህ ልቤ ላይ የሚቃጠለውን ነገር ውሰድልኝ፣ ምንድን ነው የሆንኩት ብዬ ጨጓራ ነው እንዳልል፣ ከዛ ፊት ጨጓራ ትንሽ አሞኝ ጌታ እንደውም ወዲያውኑ አሻለኝ። አብሽ ነው ምናምን ነገር ጠጣበት ምናምን ብለውኝ አብሹንም ምኑንም ጠጥቼ I don't ጠጣውም I don't know ግን ብቻ እና ድኛለሁ። ጨጓራ ነው፣ የጨጓራ አይደለም፣ የጨጓራ መቃጠል አይደለም፣ እዚህ ልቤ ላይ ነው። መጽሐፍ ቅዱስ ሳነብ ይብስብኛል፣ ስጸልይ ይብስብኛል። ብዙም ሳልቆይ ደግሞ የልሳን ስጦታ ጌታ ሰጠኝ። በልሳን ስጸልይ ጭራሽ ደግሞ ባሰ ማለት ነው። ውሰድልኝ፣ አውጣልኝ፣ ገላግለኝ፣ አንሳልኝ ከሌሌ ጌታዬ ኢየሱስ ውዴ እኮ ነህ፣ እወድሃለሁ። አንተም ብዬ መጥቼ በሌላ መንፈስ ልበከል እንዴ ምናምን ነገር እያልኩ ማለት ነው። ጾም ጸሎት ይዤ ጸልዬልህ ጌታ ምንም አልመለሰልኝም። እዛ በተንበረከኩበት አንደኛ እኔ ነበርኩ ብዙ የምለፈልፈው፣ የሚናገረኝንም ለማድመጥ ጊዜም አልሰጠው ነበር ለጌታ። እኔ ብቻ ነኝ የምለፈልፈው ፊቱ ቀርቤ። ከዛ ጉባኤ መጥቼ በተቀመጥኩበት ከወለጋ ክፍለ ሀገር የተጋበዘ ፓስተር ዮሐንስ ተገኝ የሚባል ወንድም ጉባኤ ውስጥ እየጸለየ እያለ አንተ ወንድም አለኝ። የእውቀት ቃል ይሄ ነው ማለት ነው። አንተ ወንድም አለኝ ነካ አድርጎ ልቤ ላይ ያዘኝና ከጀርባዬ ነካ አድርጎ በአንድ እጁ ልቤ ላይ ያዘልኝና እየጸለየ እያለ ይሄ እዚህ የሚቃጠለውን እሳት አውጣልኝ ብለህ አትበለው፣ ይሄ ያው አምላክ የእግዚአብሔር መንፈስ ይህ እሳት ከኔ ዘንድ ነው ይልሃል አላለኝም። እሱ ወለጋ፣ እኔ ፈረንሳይ ለጋ ሲሆን ስጸልይ አልሰማ፣ እጮኛ የለኝ፣ የሆነ ሰው አሾልኮ ነግሮብኛል ብዬ እንዳለ በቃ ገና ገና ሙልሙል ያልኩ ባላገር ልጅ ነኝ ከተማ እንደገባው ማለት ነው። ይህ ቆይ በየት በኩል ሰሙ እነዚህ ጴንጤዎች የሚባሉ የሰውን ጸሎት፣ ሰው ቤት ውስጥ የጸለየውን ጸሎት ከወለጋ መጥቶ፣ ከጅማ መጥቶ ወይ ደግሞ ከሐረር ወይ ከጉራጌ ሀገር መጥቶ እንዴት ነው ከጌታ ነው ብሎ የሚነግረው? የኔ አባት ኢየሱስ ክርስቶስ ለዘላለም ስምህ ይባረክ። Wow, what ነው ያልኩት ደንግጬ። የሰራዊት ጌታ ቅዱስ እግዚአብሔር የአባቴ መንፈስ ከኔ ነው ይልሃል። አንተ ሰው አውጣልኝ ብለህ አትበል፣ የልዑል እግዚአብሔር እሳት ነው ውስጥ ያለው አለኝ እና ለሌሎቹ እየጸለየ ሄደ። ሰማሁ። Okay ቆይ እንደውም አንተ ሰው ቆይ አንዴ አንድ አፍታ thank you እንኳንም አገኘው። ጊዜ ዳኛው ና ግባ ና brother፣ ህይወት ላይ በቁልፍ ቆልፈህ ጌታ እግዚአብሔር በጣም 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 ህይወትን ይፈልጋል። ና brother ና ግባ ና ጊዜ ዳኛው 300 ብር አግዙኝ ያልክ ሁሉ ቀን ህይወትህን በፊት ለፊቱ ጊዜ ዳኛው ብሎ በሚለው ላይ ቆልፈህ ሰይጣን ነው ህይወትን የቆለፈው። Brother ና ግባ ና ና፣ የሰራዊት ጌታ እግዚአብሔር ይፈልጋል። ደጋግሜ ለሶስተኛ ነው ለአራተኛ ቀን አይቻለሁ። ብር ስለጠየቅክ አይደለም brother፣ ና ግባ። ጌታ ኢየሱስ ክርስቶስ ይወድሃል። ና ወንድሜ፣ 300 ብር አግዙኝ ብለህ ያልከው አሁን የጠየቀው 300 ብር ቁም ነገር ሆኖ አይደለም። ኤፊን እነግረዋለሁ፣ አሁኑኑ ያስገባላል። ግን እሱ አይደለም ወይ ዳግዬ እነግረዋለሁ፣ አሁኑኑ 300 ብር ያስገቡላል። ና ጊዜ ዳኛው፣ ኢየሱስ ክርስቶስ ሊያድን ይፈልጋል። የዘመንን ቁጥር ዝም ብላ ጨርስ። ናና ጌታን ተቀበል። ከ300 ብር ያለፈ የዘላለምን ሕይወት አገኝ። ና please። በጣም ስፈልገው የነበረ ሰው ነው ወንድሞቼ እናቶቼ። ጊዜ ዳኛው ና፣ ያው guest ልኬ ለማ ነው invite አድርጌሃለሁ። ተቀበልና ና ግባ። ና ስለጠየቅከው ብር አይደለም የጠየቅከው ብር ቁም ነገር ሆኖ አይደለም። ይኸው ታናሽ ወንድሜ ኤፍዬን እነግረዋለሁ። አሁን account ላይ ያስገባላል። ግን እንደገና ደግሞ ነገም ደግሞ መተህ እንደዚህ እንደዛ ብለህ ትላለህ። እኔ I think ከ2 ሳምንት በፊት ነው እንደዚህ ስጽፍ አይቼ አንደኛ ቁልፉን ህይወትህ ላይ የዚህ ፊት ለፊት ላይ ጊዜ ዳኛው ብሎ በሚል ቁልፉን የቆለፍከው ህይወትህ እንደዚሁ የተዘጋ ነው። Brother፣ ና ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ ሊያድንህ በጎ ፍቃዱ ነው። ፈቃደኛ ከሆንክ ልኬልሃለሁ ሁለት ጊዜ። ና ግባና የዘላለም ታሪክን የሚለውጥ የእግዚአብሔር ልጅ ኢየሱስ ክርስቶስን ተቀበል። ጊዜ ዳኛው የምትባል ወንድም ካልሆነ እየመጣ በዘመን ሁሉ 300 ብር 200 ብር እያልክ ነው የምትለው። ና ግባ። Private ካደረግከው ግባና setting ኡ ላይ አስተካክለው አስተካክለው። ወይ ደግሞ እኔ follow back፣ okay፣ follow back መልሼ እልሃለሁ። ስልክህን በውስጥ መስመር ጻፍልኝ።
ኤርሚዬ፣ ያስገባሁት ልጅ አሁን አስራት የሚለው እኔ ልኬለታለሁ ብሏል እና ሲል ነው ያስገባሁት እና ልጠይቀው ነው ያስገባሁት። አስራት።
Thank you። እሺ።
አስራት ልከለት ታውቃለህ ገንዘብ?
አይ፣ እልክለታለሁ ነው አልኩኝ። Account ከላከ እልክለታለሁ ነው አልኩኝ።
አዎ፣ ገንዘብ ልከለታለሁ። Okay፣ እሺ፣ ችግር የለውም። ተባረክ አስራትዬ፣ እኛ እንልክለታለን።
ተባረክ
እሺ፣ እኔ ልክለት አውቃለሁ የምትል ከሆነ አግኝተዋለሁ ብዬ ነው። እሺ፣ በውስጥ አውራን በቃ። እሺ።
ና ጊዜ ዳኛው።
በውስጥ አናግረን።
Thank you። በጣም ስፈልገው ነበር ወንድምነት። ሁለት ጊዜ comment ኡን አይቼ comment ኡን ሌሎችም እኮ አሉ የሚጠይቁ ወተት መግዣ እንደዚህ እርቦኝ ምናምን ነገር ብሎ የሚሉ ማለት ነው። ግን ጌታ ኢየሱስ ሊያድን ይወዳል ወንድም። እሺ ስልክህን ጻፍልኝ፣ በውስጥ መስመር ስልክህን ጻፍልኝ። ጊዜ ዳኛው ብለህ ፊት ለፊት ላይ የተዘጋ ቁልፍ አድርገህ እንደተቀመጥክ ህይወትህ እንደዚህ ነው የተዘጋብህ brother። የእግዚአብሔር ልጅ ኢየሱስ ይፈታሃል። የእግዚአብሔር ልጅ ኢየሱስ ይከፍትልሃል። ህይወትህ እስረኛ ነው። ና brother፣ በውስጥ መስመር ስልክህን ጻፍልኝ። በውስጥ መስመር ስልክህን ጻፍልኝ። እዚሁ ላይ ኤልያው የሚለው ላይ በውስጥ መስመር ስልክህን ጻፍልኝ፣ እደውልልሃለሁ። የዋትሳፕ ቁጥርህን አስቀምጥልኝ፣ እደውልልሃለሁ። Yeah, thank you, thank you። እሺ ተባረክ። Okay እና okay ልመለስ። Thank you እግዚአብሔር መንፈስ
ኤርሚ ይቅርታ፣ እኔ እልካለሁ የምትሉ ሰዎች እኛ ላኩ አላልናችሁም። እኛ እንልክለታለን ገንዘብ፣ ችግር የለውም።
No.
ስለዚህ እልካለሁ የምትሉ ሰዎች contact አታርጉ፣ ማንንም contact አታርጉ። ላኩ አላልናችሁም። እኛ እንልካለን የሚያስፈልገውን ገንዘብ፣ እንዳትልኩ። ተባረኩ።
Yeah, thank you ኤፍዬ ተባረክ። እሺ yeah እውነት ነው ወገኖች። እሺ እኛ ላኩ አላልንም። እሱን ነው እሱን እኔ ከምንም በላይ አሁን ከጠየቀው ገንዘብ በላይ ለህይወቱ ጌታ ስለሚያስፈልገው ነው። ይህንን ስፈልገውም ስለነበር ነው። አሁን እንደ ድንገት ሳገኘው ነው። የእግዚአብሔር ሀሳብ እሱን ሊያድነው ነው የሚወደው። አሉ እኮ ብዙዎች የሚጠይቁ፣ እሺ በጣም ብዙዎች አሉ የሚጠይቁ እና ጸጋ ይብዛላችሁ። ተባረኩ። ወንድምነት thank you። እኔ ኤፍዬን እዚሁ እነግረዋለሁ። ራሱ በቃ ኤፍዬ ያስገባል። የትእዛዝ ያህል አዘዋለሁ ወንድሜ ስለሆነ።
ኧረ ኤርሚ ያስገባለታለሁ። እንትኑን ላክ፣ በውስጥ text አድርግልኝ፣ ባንክ account ህን እኔ ጋር አድርግልኝ። ጠዋት 10,000 ብር አስገባልሃለሁ።
Thank you ወንድምነት ተባረክ።
እየሰማህ አሁኑኑ እንትን በልልኝ፣ text አድርግልኝ ባንክ አካውንትን። በነገራችን ላይ እሱ ነው፣ ሌሎቻችሁ እንዳትልኩ አይቼዋለሁ። እሺ።
No, ጊዜ ዳኛው በውስጥ ኤፍዬ ጋር እንትን በለው። እኔ እደውልልሃለሁ። ስልክህን አስቀምጠህልኛል፣ እደውልልሃለሁ። በህይወት ጉዳይ አንተ ጌታን የሚያስፈልግ brother። አንዳንዶቻችሁ ህይወታችሁ ላይ ራሱ ያልሆነ ነገር በቃ anyway፣ አሁን እዚህ አላወራም፣ እነግርሃለሁ በውስጥ። እሺ ልመለስ። እግዚአብሔር ይባረክ። እና ምንድነው አውጣልኝ ስል ነበረ ያኔ እና በዛ ወንድም በኩል መጥቶ የጌታ እሳት ነው እና እንደዚህ አውጣልኝ ብለህ እንዳትላለኝ። ከዛ ጊዜ ጀምሮ አላልኩም። ምልላችሁ ነው ይሄ እሳት በእኔ ውስጥ ብቻ ሳይሆን በእያንዳንዳችሁ አማኞች ውስጥ አለ። አሁን ይሄ እኔ ውስጥ በቃ በደንብ ነው፣ በደንብ መቃጠሉ በልቤ በመንፈሴ ላይ የሚሰማኝ ይሄ የእግዚአብሔር እሳት መሆኑን አላቅም ነበር። እኔ ጨጓራዬን ታምሜ ነው እንዳልል ጨጓራ አይደለም። የእግዚአብሔርን ቃል ሳነብ አለቅሳለሁ። የእግዚአብሔርን ቃል ሳነብ በጣም ይገባኛል። የጌታዬ ምሕረት፣ ፍቅሩ፣ ቸርነቱ፣ አባትነቱ ኢየሱስ ብዬ ስሙን ሳልጨርስ እንባ ይቀድመኛል። በጣም አለቅሳለሁ። አንዲት አሁን እኔ በምኖርበት አገር የምትኖር፣ እዚህ እየሰማች ሊሆን ይችላል። በጣም የተባረከች እህት ኮንፈረንስ ነበረና በዚህ ሰሞን ላይ እኔ ካለሁበት south part ላይ ክራይስት ቸርች ከሚባለው state አንዲት እህት መጣች። በጣም የተባረኩ ወንድሞችና እህቶች አሏት፣ እዚህ ይኖራሉ። ያው ጌታ ፊት እነግራቸዋለሁ ስለሚሰሙ። ያችን እህት አገኘኋት። የቤተክርስቲያን ፕሮግራም ካለቀ በኋላ አገኘኋትኝ። እግዚአብሔር የነገረኝን ነገርኳት። የነገረኝን ስነግራት እሷ እግዚአብሔር አስቀድሞ በህልም ነግሯታል እና ያንን በህልም የነገራትን ነው ጌታ ያረጋገጠላት። እኔ እሷ በህልም ሲናገራት እኔ አልነበርኩም። ጌታ ግን የተናገረው እውነት ነበረና ከዛ በጣም በቃ መንፈሷ ህይወቷ በእግዚአብሔር መንፈስ በቃ በጣም የተነካ ነው እና ታለቅሳለች እና በቃ እንደዚህ ሆንኩኝ አለችኝ። By the way ምንም አስባችሁ የኑሯችሁን ጉድለት የጤንነታችሁን የእንትና ምናምን ነገር ሳይሆን ዝም ብላችሁ በጌታ ፊት ስትንበረከኩ፣ መጽሐፍ ቅዱስ ስታነቡ፣ መዝሙር ስትሰሙ የምታለቅሱ ሰዎች እውነት ልንገራችሁ፣ እሱ የእግዚአብሔር ስጦታ ነው። የመንፈስ ቅዱስ የእጁ መንካት ሲነካችሁ እንዲያ ያደርጋል። እና በጣም የአንዳንዶች እንባ በጣም ከመብዛቱ የተነሳ ይፈራሉ። No, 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 no፣ እንዳትፈሩ እህቶቼና ወንድሞቼ እንዳትፈሩ፣ አልቅሱ። በእግዚአብሔር ፊት እንደዛ ካደረጋችሁ በቃ አልቅሱ። ሕያው ጌታ እግዚአብሔር የመንፈስን ሹሉዳ ሲነካው እንደዚህ ያደርጋል፣ እንደዛ ያደርጋል። እንደዛ ሆንሽ አይደል? ሰሞኑ እንደዛ ሆንሽ አይደለ? ሄንዬ ነው ሃኒ፣ ይሄው እኔም ሰሞኑ እንደዛ ሆኛለሁ አልሽ አይደል? በቃ ይሄ ያው ጌታ እግዚአብሔር መንፈስ ማለት ነው። በቃ እውነተኛ አነካክ ሲነካህ ምልክቱ አንዱ ይሄ ነው። ኢየሱስ ተብሎ ስሙ በተጠራበት አትችልም። ያቅበጠብጥሃል፣ ታለቅሳለህ፣ ትደፋለህ። ጌታዬ እኮ ነህ፣ ንጉሴ እኮ ነህ። በቃ ይሄ የእግዚአብሔር እጅ በእናንተ ላይ መሆኑ ነው። ብዙዎች የተዳፈነባችሁም ነገር የሚቀሰቀሰውም በዚህ ነው። ምንድነው ያ? ጌታን ስትቀበሉ በመንፈስ ጌታን ስንቀበል በመንፈስ ቅዱስ ማህተም የታተምንበት እሱ እሳት ማለት ነው። ታውቃለህ፣ እሳት አለ በውስጣቸው እየተባለ ሲዘመር ዝም ብሎ ለመዝሙር መስሏችሁ ከሆነ በጣም ተታላችኋል። አረ እንደዛ ነው አይደል? ኤፊ የሚዘምረው ወንድማችን ታምራት አለ እንዲህ አይነት ስንኝ አለው አይደል? እሳት አለ በፊታቸው ነው በውስጣቸው?
እሳት አለ በውስጣቸው ማንም አይችል ሊነካቸው።
Lord, Lord፣ እሱ እሳት ኤፍሬም ባለጊዜ ውስጥ አለ። እሱ እሳት ሜርሲ ውስጥ፣ ዳጊ ውስጥ፣ ቤካ ውስጥ፣ እዚህ ያመኑ እህቶችና ወንድሞቼ በሙሉ ውስጥ አለ። እሳቱ በጣም እየነደደ ነው ወይስ ጭል ጭል እያለ ነው ወይስ medium ነው ወይስ ጠፍቷል? አንተ ነህ መመርመር ያለብህ፣ አንቺ ነሽ፣ አንተ ነህ መጠየቅ ያለብህ፣ መፈተሽ ያለብህ። እሳቱ በጣም ሲነድ brother ይሉንታ የለም። ስለ ኢየሱስ ክርስቶስ ለመመስከር ታላላቆች፣ ታናናሾች፣ ብርቱዎች፣ ሀብታሞች፣ ድሆች ምናምን ነገር ብለህ የሰው ፊት አይተህ አታደላ፣ ዘር ቋንቋ አትል፣ የስልጣናቸው እርከን አይገድብህ። ሕያው ጌታ እግዚአብሔር ምስክር ነው። በየሄድክበት ኢየሱስ ያስብልሃል። ለምንድን ነው ወንድማችን ኤርሚያስ ሲያለቅስ አለቅስ ነበር ብሎ ያለው? በጣም ብዙዎች ናችሁ የምትደውሉልኝ። ለምንድን ነው አሁን እኔ ሳለቅስ ለምንድን ነው የምታለቅሱት? ስንቶች አሉ አይደል እንዲህ በጣም እንደው ልብን በሚያባባ አይነት ማባባት የሚያለቅሱ። እነሱ ሲያለቅሱ እንኳን አልቅሰን አናቅም። ይሄኛው ግን የተለየ ነው። በኤፍሬም ውስጥ ያለው፣ በዳጊ ውስጥ ያለው፣ በእህቶች በወንድሞች ውስጥ ግን ያለው የተለየ ነው። በልዑል እግዚአብሔር መንፈስ የነፍስህ ሹሉዳ የመንፈስ ሹሉዳ፣ ያዕቆብን የጭኑ ሹሉዳ ነው የነካው። የመንፈስን ሹሉዳ ሲነካው ማለት ነው። የነፍስን ሹሉዳ ሲነካት ማለት ነው እ? ታለቅሳለህ። ኦ ጌታዬ፣ ኦ ጌታዬ፣ የኔ አባት። Okay፣ የአጉዬ መዝሙር ላይ ርኅራኄው አላለቀም፣ ጻድቅ እሱን ታምኖ አልወደቀም የሚለው መዝሙር ላይ ጉባኤ ቁጭ ብሎ ያለቅሳል የሚል ነገር አለው አይደል? አሜን፣ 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 አሜን። ሹሉዳው ተነክቶ ያነክሳል፣ ጉባኤ ቁጭ ብሎ ያለቅሳል። ማን ነው አሁን እዚህ መካከል ይህንን ጊዜ የማያስታውስ? በጌታ የዳንባቸውን ወራቶች ጌታ ኢየሱስ ክርስቶስ ሲያገኘን ማን ነው በዚህ መካከል ያላለቀሰ? ኤፍዬ ታስታውሳለህ አይደል? ያለቀስክበትን ጊዜ ዳጊ፣ ሜርሲ፣ ቤካ፣ እዚያ ያላችሁ እህቶችና ወንድሞች ይረሳል?
አይረሳም።
በጣም። እና በጉባኤ መካከል ቁጭ ብለን የእግዚአብሔር ቃል እየተሰበከ በመዝሙር በቤታችን ውስጥ ቁጭ ብለን እየሰማን ምንም ነገር እኮ ሳትሆን ማለት ነው። በቃ እሱን ሳታዩት ትወዱታላችሁ እንዳለ ቅዱስ ጴጥሮስ። እና ሐሴት ማነው ክብር በሞላበት ሐሴት ደስ ይላችኋል እንዳለ ማን ነው እዚህ መካከል ያላለቀሰ? ሹሉዳው ተነክቶ ያዕቆብን በነካበት በዛ በያቦቅ ወንዝ ላይ እሱ ያንን የገለአድን ተራራ እያነከሰ ሄደ ይላል። አሁን እኛን እንደ ያዕቆብ የጭናችንን ሹሉዳ አይደለም የነካን። የእግዚአብሔር ልጅ ኢየሱስ መንፈሳችንን ሲነካው ሙት መንፈሳችን ሕያው ሲሆን፣ ነፍሳችን በእግዚአብሔር ቃል ስትቀልጥ፣ ነፍሴን በፊትህ አፈሳለሁ እያለች ሊልዬ ስትዘምር እንዴት ሆና ነው የፈሰሰችው ነፍሳችን? በማን በማን ምን ነክቷት ፈሰሰች? በቃ የጌታ ደስታ፣ የጌታ ሰላም ኢየሱስ ክርስቶስ በሕይወታችን የገባበት እና ለካ የነፍሳችንን ሹሉዳ የመንፈሳችንን ሹሉዳ እግዚአብሔር ሲነካው ጉባኤ ቁጭ ብሎ ያለቅሳል የሚል አለ እና በጣም አለቅስ ነበረ ወንድሞችና እህቶች፣ ያው አሁን እስካሁኗ ሰዓት ድረስ ማለት ነው። በጌታ ደስ ይለኛል፣ በጌታ ደስ ይለኛል። ኦ ጌታ ለዘላለም ስም ይባረክ። የወርቅነህ አላሮ መዝሙር በጌታ ደስ ይለኛል የሚለውን እህትየው ክፈችልኝ please። ልክ እግዚአብሔር ቃልን እንደሚሰጥ ዝማሬዎች ዝም ያስታውሻቸው አይደለም። እንደዚህ እንዲህ አይነት ነገር አገልጋዩ ታውቃላችሁ፣ ሁሉ እዚያ ያላችሁ ወንድሞችና እህቶች፣ የኔ አባት ስም ይባረክ። ጌታ በመንፈሳችን ላይ ቃሉ ልክ እንደሚያፈስ ሁሉ ምንም እንኳን ከሰማናቸው ሩቅ ዘመንም ቢሆን ዝማሬዎች እንደዚህ እግዚአብሔር ይሰጠናል እና በቃ በጌታ ደስ ይለናል። በእግዚአብሔር ደስ ይለናል። በመድኃኒቴ አምላክ ሐሴት አደርጋለሁ እንዳሉ የብሉይ ኪዳን ቅዱሳን ነቢያት እነ ዕንባቆም ሌሎቹም ማለት ነው። በመድኃኒታችን አምላክ ደስ ይለናል። ያ እሳት ውስጣችን ስላለ ነው ወንድሞች፣ እሳት አለ በውስጣቸው ብሎ ያለው ጌታ ኢየሱስ ክርስቶስን ስንቀበል የታተምንበት የልዑል እግዚአብሔር መንፈስ ውስጣችን ስላለ ጴንጤ ፊት ኢየሱስን ነግረኸው አይደለም ገና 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 ስሙን ኢየሱስ ብለህ ሳትጨርሰው እንባ ከፊታችን ይቀድመናል። ከዛ በኋላ ጴንጤን የምታገኘው ቆሞ አይደለም። አሁን አሁን ካልሆነ በስተቀር ቆሞ አይደለም የምታገኘው። ገብቷል። ይሄ ወንበር ስር ተኝቷል ወይ እዛ ሶፋ ስር ተደብቃ በቃ ውዴ እያለች ነው። ይህን መንፈስ የሰጠን ጌታ ለዘላለም ስሙ ይባረክ። በቃ አንችልም። ኢየሱስ ተብሎ ሲባል ጴንጤ አይችልም፣ መቆም አይችልም፣ አሜን አለማለት አይችልም፣ አለማልቀስ አይችልም። በቃ ተሸንፈናል። ለኢየሱስ ክርስቶስ ፍቅር የተሸነፈ ብቸኛ ማህበረሰብ ብለህ ልትለው ትችላለህ። እዚህ ፕላኔት ላይ ከሚኖር ሃይማኖት ለኢየሱስ ክርስቶስ ፍቅር ብቸኛ የተሸነፈ ነፍሱም እጁንም ሁለንተናውን ሁሉ ወደ እግዚአብሔር ያነሳ በጌታ በኢየሱስ ክርስቶስ ፍቅር የተሸነፈ ትውልድ ማለት ነው። እህትዬ ክፈችው። በጌታ ደስ ይለኛል።
የማን ነው ኤርሚዬ? የማን መዝሙር?
ወርቅነህ አላሮ፣ ወርቅነህ አላሮ።
እሺ ልጻፈው። አላሮ።
ነፍሴ ጌታን ታከብረዋለች።
ታከብረዋለች በመድኃኒቴ እፎይ ስላለች፣ እፎይ ስላለች።
በጌታ ደስ ይለኛል።
አዎ፣ please, please. Thank you, Lord, thank you, Lord, thank you, Lord። ይሄ እሳት ወንድሞችና እህቶቼ ከውስጣችሁ እንዳይጠፋ already በእያንዳንዱ ጴንጤ ውስጥ አለ። በእያንዳንዳችን ውስጥ already ጌታ ኢየሱስ ክርስቶስን የተቀበልን ሁሉ አለ። ሀስዬ ውስጥ አሁን ይሄ አለ። የዛሬ ሳምንት አካባቢ ነው ጌታ የተቀበለች አይደል? 2 ሳምንት ወይ ሳምንት አለ። እነ ጽዮን ያኔን የተቀበሉት አለ። እናቶቼ የሰው የውስጥ ሁለንተናው ሲነካ ያለቅሳል። ይሄ ማልቀስ ከምን የመነጨ ነው ብላችሁ ብትሉ ጌታ ኢየሱስ ክርስቶስን ስንቀበል ያገኘን የልዑል እግዚአብሔር መንፈስ ማለት ነው። ለዚህ ነው ወንድማችን ታምራትም ሲዘምር እሳት አለ በውስጣቸው ብሎ ያለው ማለት ነው። እዚህ የተሰበሰበ በጌታ ያመነ በሙሉ ይሄ እሳት ውስጡ የሌለ ሰው የለም። ይሄ እሳት በጣም እየጨመረ በሚመጣ ሰዓት ላይ እናንተ ራሳችሁ ልትቆጣጠሩት የማትችሉት የእግዚአብሔር ክብርና ሕልውና ላያችሁ ላይ ሲጨምር የእግዚአብሔርም ቅናት ስለሆነ ይነዳል ማለት ነው። የቅናቱ እሳት ነው ማለት ምን ማለት እንደሆነ ንገራችሁ። ኢየሱስ ክርስቶስን የማያከብር የትኛውም ሰው የትኛውም የቆመ ነገር ስታዩ መንፈሳችሁ ብስጭት ብስጭት ይልብሃል። እኔ አሁን ባለሁበት ከተማ ውስጥ እየነዳሁ ሲሄድ የተለያዩ temple ኦች ያለውኝ የተለያዩ የአሕዛብ ሀገሮች ከአሕዛብ ሀገሮች ከሌላ ቦታ የመጡ እንደኛ ወደዚህ ምድር የገቡ ማለት ነው። የማምለኪያ ቦታቸው የሰቀሉት ያስቀመጡት ምናምን ነገር ሳይ መንፈሴ በቃ በጣም የሚበሳጭብኝ አልኩ። እዛ ቦታ ላይ ስደርስ ሳያቸው ራሱ በቃ እንዴት እንደሚያበሳጨኝ። ምን ሆነሃል ኤርሚያስ ደርሰውብሃል ወይ ብለህ ብትለኝ አልደረሱብኝም። ታዲያ ምን ያበሳጫል ብለህ ስትል ራሱ እነኛ ያስቀመጡት ሰዎች በእግዚአብሔር መልክና አምሳል የተፈጠሩ የእኔው ጌታ ኢየሱስ ክርስቶስ የፈጠራቸው ናቸው። እነሱ ኢየሱስ ክርስቶስ ፈጠረን ብለው አይሉም። እግዚአብሔር ለክብሩ የሰራው የፈጠረው ሕዝብ እንደዚህ አይነት ተራ ነገር ሲያመልክ ስታየው የልዑል እግዚአብሔር መንፈስ በእኛ ውስጥ ይቀናል ይቀናል። ኢየሱስ ክርስቶስ ስሙ የማይጠራበት ጉባኤ ውስጥ ስትሄድ በቃ ውድህን ትፈልገዋለህ። ውዴን እንዳለችው ማለት ነው ትፈልጋለህ። እሱ በሌለበት ጉባኤ፣ ኢየሱስም በማይጠራበት ጉባኤ፣ መንፈስ ቅዱስ በማይገዛው ጉባኤ ስትገኝ በቃ እና በዛ የእሳት ጉልበት ማለት ነው ነቢዩ ኤልያስ የተነሳው። ይህ እሳት የቅናት እሳት ይባላል። ኢሳይያስ 9 ከ6 እስከ 7 ወንድምነት ራስ አንብበው። ኤፊ በአንተው ድምፅ አንብበው።
ስንት ላይ ላንብብ ኤርምዬ? ልነሳ።
ኢሳይያስ 9 ሁሌ የምናነበው እስከ 6 እስከ 7 ያለው።
እሺ፣ ኢሳይያስ 9:6። እሺ። እሺ፣ ኢሳይያስ 9:6 እንደዚህ ይላል። በጌታ ስም አነባለሁ። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅናት ይህንን ያደርጋል።
የማ ቅናት?
የእግዚአብሔር ቅናት ይህንን ያደርጋል።
የእግዚአብሔር ቅናት ይሄንን ያደርጋል። እግዚአብሔር የሚቀና አምላክ መሆኑን ከሙሴ መጽሐፍት ጀምሮ ለእስራኤል ቤት ደጋግሞ ነግሯቸዋል። እግዚአብሔር ሲበቀልም ሊያድንም ሲሰራ፣ አሁን ይሄን ለማዳን ማለት ነው። ለማዳን መሲሁን ሊያመጣው ሲል የእግዚአብሔር ቅናት ይህንን ያደርጋል አለ። እግዚአብሔር የሚቀና አምላክ ነው ወይ ብላችሁ ካላችሁ ወንድሞችና እህቶቼ፣ አዎ። ይህን ቅናቱን ሰዎች ውስጥ ያካፍላሉ ወይ ብላችሁ ካላችሁ ምንም አትጠራጠሩ፣ አዎ።
መረጃ አምጣ ብላችሁኝ ካላችሁ ራሱ ሙሴ ላይ ይሄ ቅናት ተገልጦበታል። የአልዓዛር ልጅ ፊንሐስ ላይ ተገልጦበታል። ዘኍልቍ መጽሐፍ ምዕራፍ 25 ላይ፣ ቴስብያዊው ኤልያስ ላይ ተገልጦበታል። አንደኛ ነገሥት መጽሐፍ ላይ፣ እንደዚሁም ደግሞ የናሚስ ልጅ እዩ ላይ ተገልጦበታል። ይሄ ቅናት ማለት ነው። የእግዚአብሔር ቅናት የናሚስ ልጅ እዩ ማለት ነው። ወደ ኢዝራኤል የሄደበት በኤልያስ እጅ የተነገረውን የእግዚአብሔርን ቃል ለመፈጸም ወደ ኢዝራኤል ሄዶ የአክዓብን ቤት የመታበት ያ የእግዚአብሔር ቅናት ይባላል። ወንድሞች እናቶች፣ የእግዚአብሔር ቅናት ይባላል። የናሚስ ልጅ እዩን ማለት ነው። እዩ በእግዚአብሔር ቅናት ተነስቶ ነው እነዛን ሁሉ ሐሰተኞች ነቢያት ያጠፋው ማለት ነው። በሰረገላ ሲሄድ ከፊቱ ማንንም ያገኘውን ሰው እያጨደ ወደ ኢዝራኤል ሄደው የእግዚአብሔር ቅናት ነበር ይሄን ያደረገው። እግዚአብሔር ቅናቱን ለሰዎች ያካፍላል እንዴ? አዎ። በኋላ በጌታ በኢየሱስ ክርስቶስም ላይ ታየ እኮ ይሄ ቅናት። ቤተ መቅደሱ ከተሰራበት ዓላማ ውጪ አውለውት ሲያይ ያስተዛዝባል። የሰው ነገር ይገርማል። እኔ ግን ታዝቤያችኋለሁ። በጣም የምትገርሙ ፍጥረቶች ናችሁ። የብልግናችሁ ጥግ ጣሪያ ያለፈ ምናምን ነገር ብሎ በሚል በሰው ቃላት ተናግሮ ማለፍ ሲችል እንደ ሌሎቹ፣ ጌታ ኢየሱስ ግን እንዲህ ብሎ አልተናገረም። ባየ ሰዓት ላይ ወደ ቤተ መቅደሱ ሲገባ ምን አደረገ ይላል? ገበታቸውን ምን አደረገ ይላል? ወንድሞች እናቶቼ፣
ገለባብጠው።
ኦ ኦ ኦ ገበታቸውን ገለበጠው። ቤቴ ለአሕዛብ የጸሎት ቤት ተብላ ትባላለች፣ እናንተ ግን የሌቦችና የወንበዴዎች ዋሻ አደረጋችሁት ብሎ እርግቦቻቸውን እዛ የሚሸጥ የሚለውጥ የነበረውን ሁሉ በሙሉ ጠርጎ እኮ ነው ያስወጣው። ሃሌሉያ! ጠርጎ አልኩ። ሄሮድስ እያየ ምንም አይመስለውም። እዛ ቤት ላይ ምን በቃ የሆነ ጊዜ ላይ ያህዌ ስሙ ተጠርቶበት ነበር። አሁን ደግሞ እኛ ስራችንን እንስራበት ብሎ በሚል ነው የሚያልፈው። ጲላጦስም ቢያይ ከዚህ ያለፈ ነገር አይልም። ሐናና ቀያፋም፣ ቀያፋ ራሱ ሊቀ ካህኑ ዋነኛው ምንም አይመስለውም፣ ምንም አይመስለውም። እንደ አንዳንድ ጴንጤ ማለት ነው። ስርዓት ያዝ አንተ፣ ስርዓት ያዢ እህትዬ፣ ስርዓት ያዢ። በቃ ምንም የማይመስላችሁ ወንድሞችና እህቶች፣ የጌታ ስም እንደፈለገ ቢሰደብ፣ የክርስቶስ ቤተክርስቲያን እንደፈለገ ቢነቀፍ፣ ወንጌል ቢጠላ ምንም የማይመስለው ማለት ነው። ምንም አይመስለውም። ቀያፋ እሑድ ይሄዳል። በቃ በግ ሻጮችና ለዋጮች ምናምን ነገር ያገኛል። በቃ እሺ ጌታ ይባርካችሁ፣ የእስራኤል አምላክ ጌታ ይባርካችሁ። ገበያው እንዴት ነው? ደግ ነው፣ ጥሩ ነው፣ ዛሬ ውድ ነው ርካሽ ምናምን ነገር ብሎ አደናንቆ ነው የሚመጣው። ለምን እዚህ ቤት ውስጥ ትነግዳላችሁ አይልም ሊቀ ካህኑ ቀያፋ አይልም። ቤቱ ለምን ዓላማ እንደተሰራ ያውቃል። ሊቀ ካህን ነው፣ የዘመኑ ሊቀ ካህን ግን ምንም ውስጡ ዱጭ አይልበትም ብሎ እንደሚል ማለት ነው። አንዳንድ ጊዜ እንደሚባለው ምንም አይመስለውም። ጌታ ይጠብቃችሁ ከእንዲህ አይነት ልዝብነት መንፈስ ማለት ነው። ጌታ ኢየሱስ ግን ገና ሲያይ፣ ገና ወደ ኢየሩሳሌም እንደመጣ ማለት ነው። ገና ሲያይ ወደ ቤተ መቅደስ ሲገባ አየና እስቲ አንድ ስብከት አለኝ መስበክ እፈልጋለሁ እና ያው ጌታ ይመስገን በጣም አንዳንድ ነገሮች በጌታ ቤት ውስጥ የሚታዩት ነገሮች ትክክል አይደሉ። እነዚህ ነገሮች ብናስተካክላቸው ይሻላል እና በጣም የማየው ነገር ደስ የሚያሰኘኝ አይደለም። እናንተስ ምን ትላላችሁ በዚህ ጉዳይ ላይ? ምን ይሰማሃል አንተ ምናምን ነገር ብሎ interview አላደረጋቸውም። የእሱንም ስሜት አልገለጠውም በንግግር። ቤቴ ለአሕዛብ የጸሎት ቤት ትባላለች፣ እናንተ ግን የሌቦችና የወንበዴዎች ዋሻ አደረጋችሁት ብሎ ካለ በኋላ ቀጥታ ወደ ተግባር ነው የገባው። እንዴ ገበታ ሲገለብጥ ኢየሱስ ክርስቶስ አንተ እኮ እንዴ ደግ አገልጋይ እንደሆንክ እኮ ነው የሰማነው፣ ፍቅር ነው እያሉ እኮ ነበር ሲሉን የነገሩን፣ እንዴ ፍቅር ነው እኮ እያሉ ነበር። ለካ እንደዚህ ትቆጣለህ እንዴ? ገበታ እንደዚህ ትገለብጣለህ? አዎ ይገለብጠዋል አልኩሽ እህትዬ። አዲስ ኪዳን አዎ እንገለብጠዋለን አልኩሽ። ትክክል ያልሆነ ነገር ካለ ትምህርት ይሁን የሰው ስርዓት የሆነ ትምህርት ሕያው ጌታ እግዚአብሔር ምስክር ነው። የቆመ አምድ ይሁን በክርስቶስ ቤተክርስቲያን በእግዚአብሔር ሕዝብ ውስጥ ከቃሉ ያልሆነ ከመንፈሱ ያልሆነ ነገር አምጥቶ ቤትንም ዘመን ያህል ቢቆይ እግዚአብሔር ትውልድ አለው። ይነቅሉታል አልኩ፣ መታሰቢያውን ይነቅሉታል አልኩ። አሁን ለምሳሌ ወደ የቤተክርስቲያናችን ለአምልኮ ስንሄድ ቃለ ሕይወት ቤተክርስቲያን መግቢያ ላይ የሆነ የአንድ ቦርጫም ፓስተር የነበረ የእሱን ፎቶ አስቀምጣ ወይ ደግሞ ከኖራና ከጄሶ ሰርታ ስትገቡ፣ ወደ church ስትገቡ የዚህን ፓስተር መታሰቢያውን እንደዚህ በእጃችሁ እየነካችሁ ነው መግባት ያለባችሁ። በእጃችሁ ስትነኩት ታምር ይፈጠራል ብላ የሆነ ከእንጨት ወይ ከሸክላ ወይ ደግሞ ከሲሚንቶ ብቻ ከሆነ ነገር በጥብጣ ይሁን ምን ብላ አቁማ እንደዛ ብላ ብትል ምንድነው የሚሰማ ነው? አታደርግም። ቤተክርስቲያኒቱ ግን ብታደርግ ነው ያልኩ። መሰረተ ክርስቶስ እንደዛ ብታደርግ ምን እንደምታደርገው? ይሄ ነገር ከዚህ ቦታ ይነቀል ትላለህ አትልም? እስኪ የሚል እላለው ይበል። አይ ዝም ብሎ ለማስመሰል አይደለም፣ ለማስመሰል ይሄ ነገር ከዚህ ቦታ ይነቀል አንሱ። የለም ብዙዎቻችሁ በጣም ብዙዎቻችሁ ደጎች ናችሁ እኮ ደጎች፣ የእኔ ጨዋዎች በጣም ደጎች ናችሁ አይደል? እኔ ኤርሚ መነካካት አልፈልግም። መነካካት አትፈልጊም አይደል እህትዬ ትላላችሁ። አይ ያው ሶስት ሰው ነው ያዝኩት፣ ሌላው ጥግ ጥግ ይዞልህ እያየ ነው። እንዴ ኤርሚ ምን ነካ አንተ? ቃለ ሕይወት ቤተክርስቲያንን የምታክል ኧረ የለም እድሜዋ ረጅም ነው፣ ትልልቅ አባቶች አሉ ብሎ አባቶች ሊቆጥርልኝ ይሄዳል። አባቶች እናቶች ምናምን ነገር ብለህ ቁጠር አላልኩም። ያ መግቢያው ላይ ያለ የአንድ ቦርጫም ፓስተር ነው ያልኩህ። የእሱን መታሰቢያ አድርጋ ከጄሶ የሚሆን ከኖራ ሰርታ እዛ ጋ አቁማ እየነካችሁት እየዳሰሳችሁት ግቡ ምናምን ብላ ብትል፣ አቤት አምላኬ፣ በቀን ቢከለክሉኝ እኩለ ሌሊት ከዘበኛው ጋር የሚሆን ተሰባጥሬ መዶሻ ይዤ መድኃኔዓለም ክርስቶስ ይፋረደኝ አልኩ። ጠዋት ስትመጣ፣ እሑድ ጠዋት ስትመጣ ቁልልህን ታገኘዋለህ እንጂ ከትክቼ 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 በመዶሻ አልኩ። በመዶሻ ከፈለክ ፖሊስ ጥራብኝ። ፖሊስ ስሰብረው ፖሊስ እንዳጠራ በሌሊት ነው የማደርገው፣ እንደ ጌዲዮን በሌሊት አደል? አዎ ቤዛዬ፣ አዎ በመዶሻ እንዴ አታደርገውም። ቤተክርስቲያኒቱ ግን ብታደርገው፣ ሙሉ ወንጌል እንደዛ ብታደርግ በየበራችን በማነው በመግቢያችን በር ላይ የእናታችን የእንትና በጃንሆይ ዘመን ወንጌልን ያሰራጩ የነበሩ በወላይታ ወረዳ ውስጥ ምናምን ነገር ብለው ቢሉ ጌታ ይባርካቸው እማማ እንትና አገልግለው ወደ ጌታ እቅፍ በሰላም ሄደዋል። አዎ በጌታ እናታችን ናቸው። ግን ምን ይሁንልኝ ብላ ነው ታዲያ መሰረተ ክርስቶስ ቤተክርስቲያን የእኚህን እናት ፎቶ አምጥታ ፊት ለፊት ላይ መታሰቢያ ሐውልት አድርጋ ወፎች ጠዋት ጠዋት ኩሳቸውን እየኮሱባት እኛ ስንገባ እየተሳለምን እየሳምን ሌሎቹ እንደሚያደርጉት እንደዛ ቢያደርጉ መድኃኔዓለም ይፋረደኝ። የአየር ትኬት ከፍዬ ወይ እናንተን አስከፍዬ እመጣና ጨለማን ተገን በማድረግ የጌዲዮን መንፈስ ይልሃል። ይሄ ነው እ? የአባቱን ቤት ጣዖት እኮ በሌሊት ተነስቶ ቆረጠው ይላል እኮ፣ ቀን ስለማያስቆርጡት ማለት ነው። ትልቅ የአድባር ዛፍ ነው። አድባር ትቀበልሽ እየተባሉ የሚባባሉበት ማለት ነው። ጌዲዮን ተነስቶ በሌሊት ማለት ነው። አንተ ጽኑ ኃያል ሰው ያድናል። የኢየሱስ መንፈስ ያድናል። ተነስቶ ተነስቶ በሌሊት አጭዶ ታለላቸዋ ገንድሶ ቆርጦ ጣለው። ይህንን መንፈስ ነው እግዚአብሔር ለልጆቹ የሰጠው። ገንድሶ ጣለው፣ ቆርጦ ጣለው ማለት ነው። በቀን ቢያደርገው ባልቴቱም አሮጊቱም ተነስቶ ይጮህበታል ጌዲዮን ላይ። ይሄ ቀዥቃዣ ልጅ ትናንትና ተወልዶ፣ ኧረ ለአባቱ ንገሩት ለወንድሞቹ ሁሉ እንዴ ልጆቻችን ሁሉ ጭምር ስንስመው ከዘር ከትውልዳችን ከአያታችን ከቅድመ አያታችን ጀምሮ እኮ የመጣ ዛፍ ነው ብለው፣ ዛፍ ነው ደግሞ እኮ ይታይ አጸድ። ጌዲዮን አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው። ምድያማውያንም ብቻ አይደለም የሚመታው፣ እዚህ ቤት ውስጥ መመታት ያለበት ነገር እኮ አለ ነው ብዬ የምልህ።
እዚህ የበቀለ ትልልቅ እንደ ትልልቅ አድባር ዛፍ የበቀሉ ሰዎች ቢሆኑ እንኳን እነሱን ለማዳን እላያቸው ላይ ግን ያለው ምናምንቴ እንመታዋለን። መድኃኒ ዓለም ክርስቶስ ምስክር እኮ ነው። እኔ ባልፈው በኤፍሬም በኩል አያልፈውም ጌታ። ኤፍሬም ተሸብልሎ ቢያልፈው በሜርሲ በኩል አያልፈውም እግዚአብሔር። በሜርሲ ብታልፈው በዳጊ በኩል በቤካ በኩል አያልፈውም፣ በሌሎችም በኩል አያልፈውም። ያዝልኝ እንግዲህ ለምንድነው የምናፈርሰው እኛ ታዲያ? እንዲህ አይነት ነገር አልተወራልንም። በአዲስ ኪዳን አንተ የሆነ ሰውዬ ቤተክርስቲያን ሽማግሌ የነበረ ጥሩ ገነት church ን በጥሩ ያስተዳደሩ በሰባት ቤት ጉራጌ ምድር ላይ በየወረዳዎች ውስጥ ገብተው ትልልቅ አብያተ ክርስቲያን የተተከሉ ጌታ ይመስገን እሰየው። በአባቴ በእግዚአብሔር በክርስቶስ መንፈስ ይህንን አድርገዋል፣ አገልግለዋል። Okay፣ አንድ ጉራግኛ ቋንቋ መስማት አልችልም። አንድ ጉራግኛ ቋንቋ የሚሰብክ ወንጌላዊውን ፓስተር I don't know ሰዎች page ላይ ይመስለኛል ፌስቡክ ነው ምናምን ነገር ዝም ብዬ click አድርጌ መስማት ጀመርኩ። የጉራግኛ ስብከት ነው። ስብከቱ መሆኑን ያወቅኩትኝ church መሆኑን ስላየው ነው። መድኃኔዓለም ክርስቶስ ይሰብከዋል አልኩ። ቋንቋ አይገባኝም፣ ግን ወንድሜ ያንን አገልጋይ ባገኘው ጥምጥም ብዬበት አትለፍ ነው ብዬ የእግዚአብሔር ሰው ሳትነካኝ አትለፍ ብዬ የምለው ሰው ነው። ሕያው ጌታ እግዚአብሔር በላዩ ላይ አንተ ያለ የእግዚአብሔር grace ያለ የእግዚአብሔር ክብር ስብከቱ ምን እንደሚል ባይገባኝም የወንጌል አማኝ ነው። የሚናገርበት መንፈስ ግን ሃሌሉያ! እኔ እዚህ የነፍሴ ሽሉዳ ተነክታ አለቅስ ነበር። Okay፣ ጌታ ይባረክ። ስለዚህ ቅቡዓን ልጆች አሉት ማለት ነው እግዚአብሔር ጉራጌ ውስጥ፣ ወላይታ ውስጥ፣ ከምባታ፣ ሀዲያ። እና አሁን ያ አገልጋይ ወደ ጌታ ቢሄድ በእውነት የጌታን church ቤተክርስቲያን መንግስቱ እንድትስፋፋ ያደረገ ከገጠር ከከተማ በቻለበት በመኪና ባልቻለበት በፈረስ እና በእግር ተራራው ሸለቆ ወንዙን እየተሻገረ አጋም ቆንጥሮን እየመነጠረ ሄዶ ወንጌል ሰብኳል። እና መታሰቢያ ልንሰራለት የግድ ነው። የት? ገነት ቤተክርስቲያን በር ላይ። የት አካባቢ? የትም ቦታ ቢሆን ከአዲስ አበባ ጀምሮ። ስለዚህ እዛ ያላችሁ ገነት church የምትገቡ ወንድሞች የዚህን ወንድም መታሰቢያ ባቆምንበት ቦታ ላይ ስትገቡ እየነካችሁ እየተሻሻችሁ ግቡ ብላ ገነት ቤተክርስቲያን እንደዛ አይነት ነገር ብታወጣ እኔ ከዚህ አየር ትኬትም መቁረጥም አይጠብቅብኝም። እዛው አሉልህ አልኩህ፣ እዛው አሉልህ አልኩህ። እሑድ እሑድ አግዳሚ ወንበር ላይ ቁጭ ብሎ ሃሌሉያ ምናምን ነገር ብለህ ስትል የሰማው እግዚአብሔር ይሄ እሳት ውስጣቸው ስላለ ማለት ነው። እና ሲገቡ ሲያዩ የዛን ሰውዬ የሚያዩ ከሆነ ምንድን ነው አምጥተው የተከሉብን ነው ብሎ የሚለው እርስ በርስ ይሄንን ያደረገው ማነው ብለህ ብትል ሕያው ጌታ እግዚአብሔር። ምን ሆናችኋል ጴንጤዎች? ያለ ኢየሱስ ሌላ ማየት አንፈልግም። ያለ እግዚአብሔር ሌላ የሚነግስ ሌላ እኛ ላይ ራሱን የሚቆልል ምናምን ነገር የለም። የቱንም ያህል እሳት አውርድ፣ እግዚአብሔር ትውልድን በብዙ ሺህ በብዙ ሚሊዮን ያለን ይጥራ፣ ሙታን ይነሳ፣ እውራን ይብራ፣ አጋንንት ይውጣ፣ በትልልቅ ክብር ዘምሩ። እንደ ወንድሞቻችን እንደነ ዳጊሻና እንደነ ኤፍዬ እንደነ ቤካ ማለት ነው። ዘምሩ ጌታ በሰጣቸው ጸጋ። ዘማሪ ዳጊ እና ዘማሪ ኤፍሬም ይዘምሩበት የነበረው ዘመን በጣም ሩቅ ነው። በዚህ የተነሳ እነሱን ልናከብራቸው ይገባል። መቼስ ተብሎ ሌላ ገድል አይጻፍም። እነሱ ባሉበት ከሌላ ሕዝብ ሁሉ የተለየ ሆኖ አራግቡላቸው ተብሎ በግራና በቀኝ የሆኑ ቆነጃጅት አቁመን ወይ ሽማግሌ ወይ ጎረምሳም ነገር አቁመን እንትን እንዳይሉ እንዳይሞቃቸው ተብሎ እንደዛ አይነት የማራገብ የሚባል ነገር አለ አይደል? እንደዛ ነገር አይደረግም። የለም። ማራገብ ማለት ቀጥታ ማራገብ ማለት አይደለም። እሱን ከሆነ ችግር የለውም እንደዚህ እንደዚህ ብለን ብንልም ማለት ነው። ባጭሩ ጴንጤ አያጨበጭብልህም ነው። እንደ ወንድም ወንድሞቻችን ናቸው። ጌታ እግዚአብሔር በሕይወታቸው ስለሰራው ነገር ስላደረገው ነገር እናመሰግነዋለን። እኔ አንዳንድ ጴንጤ አለ church ውስጥ ቁጭ ብሎ በቃ ለሰው ዝም ብሎ ይሄ እንትን ምንድን ነው፣ ሰውን ማክበር በጣም ተገቢ ነው። ለሰው ተገቢውን ቦታ መስጠት በጣም ተገቢ ነው። መጽሐፍ ቅዱስ ያስተምራል። ግን በቃ እኛ እንጎዝጉዝላችሁ ምናምን ነገር ብላችሁ የምትሉ እህቶችና ወንድሞች በጤናችሁ ነው። ግን ወንድሞች እናቶቼ በጤናችሁ ነው። ክብር አይሉት አምልኮ አይሉት የለም።
የተፈራውና የተመሰገነው ንጉሥ የአባቶቻችን አምላክ ልዑል እግዚአብሔር ነው። ስለዚህ የእግዚአብሔር ቅናት ይህን ያደርጋል አለ እ? ያ የእግዚአብሔር ቅናት ወንድሞችና እህቶች፣ ያ የእግዚአብሔር ቅናት እሳት አለበት፣ ነዲድ እሳት አለበት። ለማዳን የሆነ እሳት ለማጥፋትም ያለውን ለማጥፋት የሚሰራ እሳት ማለት ነው። በቅናቴ እሳት ተናግሬያለሁ ይላል እግዚአብሔር ብሉይ ኪዳን ላይ። በቅናቴ እሳት ቅናቴ ይህን ታደርጋለች። እና ምንድነው ወንድሞች እናቶች፣ please በጌታ ፊት አርእስት ይዛችሁ ከጸለያችሁ እግዚአብሔር ሆይ ያ የቅናት እሳት ህይወቴን ይንካው ብላችሁ ጸልዩ። ትክክለኛ ጸሎት ነው። የጠየቃችሁት ጌታን ነው፣ የምትለምኑት ጌታን ነው። ያ የቅናትህ እሳት ህይወቴን እንደገና ይንካኝ ብላችሁ በሉ። የቅናትህ እሳት የራሱ የጌታ ቅናት በማን ላይ ነው የሚገለጠው? በሰው ላይ ነው የሚገለጠው። ጌታ ለቤቱ ይቀናል፣ አንተ ዝም በል ብሎ የሚል መንፈስ ይሄ ጠማማ መንፈስ ነው ወንድሜ። አዎ ጌታ ለቤቱ ይቀናል። የእግዚአብሔር ቅናት ግን እኮ የተገለጠው ታዲያ በነ ሙሴ ነው፣ በነ ፊንሐስ ነው፣ በነ ኤልያስ ነው፣ በጌታችን በኢየሱስ ክርስቶስ ነው፣ በሐዋርያቱ ነው፣ በቅዱስ ጳውሎስ ነው። እና በዚህ ዘመን አይገለጥም ብለህ ትለኛለህ እንዴ? እኔን ዝም በል ብለኸኝ በማን መንፈስ ምን እንደማወራ ታውቃለህ? ኤፍሬምን አፍክን ያዝ፣ አንተ ዝም ብለህ አትንቀሽቀሽ፣ ፊት ፊት አትበል ብለው በማን መንፈስ እንደሚናገር በምን መንፈስ drive እንደሚደረግ ሳታቂ ስሜታዊነት በጣም ይጫንሃል ምናምን ነገር ብለው ሲሉ ሰው ስሜት አለው፣ ልክ ነው። ግን ያ ስሜት ብለህ ያልከው የእግዚአብሔር ቅናትም ነው brother። ብዙ ሰው የእግዚአብሔር ቃል እውቀት አለው፣ የእግዚአብሔር ቅናት ግን የለውም። የቱንም ያህል ከዳር እስከ ዳር መጽሐፉን ተርትረው የእግዚአብሔር የቅናቱ እሳት መንፈስ ቅዱስ በውስጥህ የማይሰራ ከሆነ nothing፣ በቃ ፊደል አንብበህ ትመጣለህ። እሱን ታዲያ እነ እንትና እነ መምሬ ሽርሽርስ መቼ አነሱ? ሄሬኒዮስ ሲተረጉመው የዮሐንስን ወንጌል ምዕራፍ 3ን ብሎ ማለት ነው። ከዛ የሰው ትርጓሜ ነው የሚነግርህ። አባቶችን እናከብራለን፣ ልክ ነው። የእነሱንም ትርጓሜ መቀበል ያለበት ቦታ ላይ እንቀበላለን። መንፈስ ቅዱስ እንዲህ ብሎ ይሄን ቃል ያጻፈው የእግዚአብሔር መንፈስ በዮሐንስ በኩል ያጻፈው ጌታ ብሎ አይጀምርም። በቃ ጠይቋቸው። እነዚህ ሃይማኖተኞች የሚሉት ፍጡሩ ነው። ፍጡር የሆነ ሰውዬ ጠርቶ ማለት ነው። የሆነ ፍጡር ሰውዬ ጠርቶ ኦሪገን እንዲህ ብሎ ከዛ ደግሞ ኢግናሽየስ ደግሞ እንደዚህ ብሎ ነበር ይላል። የሚጠራቸው ሰዎች ሁሉ በሙሉ ጭምር በቤተክርስቲያን ታሪክ ውስጥ የሚታወቁ አባቶች ናቸው። በዘመን መካከል የመጡ። አታፍርም? ከእግዚአብሔር መንፈስ ከቅዱስ ቃሉ ከዋናው ከመምህሩ ከኢየሱስ አትጀምርም? ከኢየሱስ ጀምረህ ከሐዋርያቱ ከዛ ኢግናሽየስን ብታስገባ ጥሩ ነው። እውነት ነው። ቤተክርስቲያን ታሪክ ስላላት ሰንሰለቱን ጠብቆ ይመጣል ማለት ነው። እውነቴን ብዬ የምልህ እኔ አሁን እዚህ ቲክቶክ ላይ ከኦርቶዶክስም ከእኛም ከወንጌላውያን አማኞች ሁሉ ቀን መጥተው ኢግናሽየስ እንዲህ ብሎ ሄሬኔዎስ እንዲህ ብሎ በእነሱ ቆዳ ጫማ ይሰራላችሁ አይነት ነገር ብለው የሚሉ ማለት ነው። የእኔ ክርስትና ከኢግናሽየስ አይጀምርም። ያንተም ክርስትና ከፖሊካርፕ አይጀምርም። እነዚህ አባቶች ናቸው። አዎ በጣም እጅግ የተወደደ መልካምን ስራ ሰርተዋል። አዎ ታሪካቸውን ያነበቡ ቢያጠኑ quote አድርገው ቢናገሩ ስህተት የለበትም። ግን ክርስትናን ከኦሪገን አይደለም ጀምረው መንፈስ ቅዱስ በባሪያው በቅዱስ ጳውሎስ በኩል እንዳለ ብለህ በለኛ፣ እንደዛ በለኝ። ይህ መንፈስ ቅዱስ አይደል እንዲያጻፋቸው? አዎ መንፈስ ቅዱስ በባሪያው በሐዋርያው ቅዱስ ዮሐንስ በኩል እንደተናገረ ብለህ ስትለኝ ውይ በቃ ለመስማት ወይ ደግሞ በነቢዩ በኢሳይያስ እንደተናገረ ብለህ በለኝ።
የሁሉም climax ረግጠ ደግሞ ዋናውን ጌታ የአብ ልጅ ኢየሱስ እንዲህ እንዳለ ብለህ በለኝ። የሰራዊት ጌታ እግዚአብሔር እንዲህ ይላል ተብሎ ብሉይ ኪዳን ላይ እንደተጻፈ የእግዚአብሔር ልጅ እንዲህ ይላል ተብሎ ተጽፏል አዲስ ኪዳን ላይ። ራሱ የሰራዊት ጌታ እግዚአብሔር ስለሆነ የእግዚአብሔር ልጅ የእሳት ነበልባል ዓይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ልክ የሰራዊት ጌታ እግዚአብሔር እንዲህ ይላል ተብሎ ብሉይ ኪዳን ላይ እንደተጻፈ ማለት ነው። ከእሱ ጀምርልኝ፣ ከመምህሩ ከረቡኒው ጀምርልኝ። ቴስቢያዊው ኤልያስ በዚህ እሳት ሲገለጥ ምንድን ነው ምን ይላል ነው ያለው? ወጥቶ ከሱ በፊት የነበሩ የእምነት አባቶችን ጠርቶ ሙሴ እንዲህ ይላል አለ። በሙሴ በኩል የተናገረውን የእግዚአብሔርን ቃል ነው ያስታውሳቸው። የሰራዊት ጌታ እግዚአብሔር ካፌ ቃል በቀር ዝናብና ጠል በእስራኤል ላይ እንዳይወርድ ዝጋልኝ። ሰውየው ምንድን ነው ያገኘው ብለህ ብትለኝ የእግዚአብሔር ቅናት፣ ይኸውልህ፣ የእግዚአብሔር ቅናት በሕይወታቸው ላይ ከሰሩባቸው ሰዎች መካከል ብሉይ ኪዳን ላይ ካሉት ማለት ነው። የሁሉም አይናቅም፣ በሁሉም የሰራው እግዚአብሔር ነው። ይሄ ነብይ ግን ሞትን ሳይሞት እንኳን በእሳት ሰረገላ ነው የተነጠቀው። በሕይወት እኮ አለ፣ አልሞተም፣ ግን ጌታ ወስዶታል። የት ሀገር ይሆን ያለው? የት ቦታ ላይ ይሆን ያለው? የት ቦታ ላይ ይሆን ያለው? ወንድሞች እናቶቼ፣ ኤልያስ በማን ዘመን ነው የነበረው? በአክዓብ ዘመን። አክዓብ መቼ ነው የነበረው? ቅድመ ልደተ ክርስቶስ 800 BC ላይ። አሁን ካለንበት ዘመን የዛሬ 2800 ዓመት ላይ ቴስባዊው ኤልያስ በምድር እስራኤል ላይ ነበረ እና ተወስዷል። አሁን የት ነው ያለው? ጌታ ወስዶታል። ሞቷል? አልሞተም። ተቀብሯል? አልተቀበረም። የት አስቀመጠው? ይበላል፣ ይጠጣል? እኔ እንጃ። ሳስብ ኤፍዬ በቃ ነፍሴ ድክም ትላለች። እንደዚህ ለእግዚአብሔር ቀንቶ አየው አየው አየው፣ ለእግዚአብሔር እንደዚህ ቀንቶ ብቻዬን ቀርቻለሁ እስኪል ድረስ ፊት ለፊት 850 ነቢያትን ፊት ለፊት የ debate ህግና ግባና እንከራከር ቀን ይዞ ምናምን ነገር ማስታወቂያ ተሰርቶ ምናምን ነገር አይደለም። Debate ኡ ያኔ ፊት ለፊት ነው brother፣ በኤልያስና